አልሐራም ነው አሉ። ከዚህ አስቀጥሎ ብያልኩኝ እሳቸው ምን አሉ? አልመስጂድ አልአቅሳ ነው አሉ ይላል። እዛ እኔም በሁለቱ መካከል ምን ያህል የጊዜ ልዩነት አለ ነው የሚለው እንጂ መጀመሪያ construct ያደረገው የሚል የለም directly። ስለዚህ እሳቸው ምን አሉ? 40 ዓመት ነው የመሰረቱ ያለው፣ በሁለቱ መካከል ያለው መሰረት 40 ዓመት ነው ብሎ ተናገሩ። አሁን ይሄ ምንድነው ሲባል وضع ምን ማለት ነው ሲባል ተመሰረተ ማለት ነው እንጂ መች ተገነባ የሚባል ወይም መች ደግሞ directly ልክ እንደ አንድ ህንፃ መች ተገነባ የሚባለውን አያሳይም። وضع ማለት መች ተመሰረተ ነው ብሎ የጠየቁት ማለት ነው። ስለዚህ በሁለቱ መሳጅዶች መካከል ደግሞ ያለ ጊዜ ልዩነት 40 ዓመት ነው። እነዚህ መሳጅድ የተመሰረቱት ደግሞ በኢብራሂም ጊዜ ነው። ሱረቱል በቀራ ምዕራፍ 2 ቁጥር 127ን ክፈትለት ሀሰን።
እሺ አለው።
መሰረታቸው የተጣለው በኢብራሂም ጊዜ ነው። ሱረቱል በቀራ ክፈትለት። ሱረቱል በቀራ ምዕራፍ 2 ቁጥር 127 ላይ ምን እያለ ይናገራል? ኢብራሂምና እስማኤልም ጌታችን ከኛ ተቀበል አንተ ሰሚውና አዋቂ ነህና የሚሉ ሲሆኑ ከቤቱ መሰረቶቹን ከፍ ባደረገው ጊዜ አስታውስ እያለ ይናገራል። አሁን አልአርዱል ሙቀደሳ ሲባል ቅድስት መሬት ማለት ነው፣ holy earth ማለት ነው። እና ሙሳ ለህዝቦቹ ደግሞ እቺ ምድር የተቀደሰችው መሬት ብሎ የተናገራት ናት። ስለዚህ እነዚህ የተቀደሱ መሬቶች ነው directly መሰረታቸው ወይም وضع ማለትም የተመሰረቱበትን ጊዜ የሚናገረው እንጂ built ያደረጉበትን ጊዜ አያሳይም። ገብተዋል። ስለዚህ built በማድረግ ሳይሆን መሰረታቸው በመጣል ጊዜ በኢብራሂም ጊዜ የ40 ዓመት ልዩነት አለ የሚለውን የሚያሳየው ማለት ነው። ስለዚህ እንጂ የተመሰረቱበት ጊዜ አያሳይም። መች ነው ግን የተገነባው ከተባለ መች ነው የተባለው? እሱን ለማስረዳት ሱረቱል አንቢያ ሂድ ምዕራፍ 21 ሀሰን ሀሳቡን እናቅልለውና ምዕራፍ 21 ከቁጥር 81። እሺ ለሱሌማንም በትእዛዙ በኃይል የምትነፍስ ነፋስ ስትሆን በእርሷ ውስጥ ወደ ባረክናት ምድር የምትፈስ ስትሆን ገራንለት፣ በነገሩ ሁሉ አዋቂዎች ነበርን አለ። እሺ አሁን ይህንን ከያዝን በኋላ ምን አለ ዳሪሲ? ሱሌማን በትእዛዙ የምትነፍስ ነፋስ ስትሆን በእርሷ ውስጥ ወደ ባረክናት ምድር፣ የተባረከችው ምድር ምንድን ነች ሲባል አልአርዱል ሙቀደሳ የምትባለው ያቺ አልሐራም ያለበትና directly ደግሞ አላክሳ ነውና ወደ ባረክናት ምድር የምትፈስ ስትሆን ደግሞ ገራንለት አለ። እዚህ ወደ ባረክ ይቺ የተባረከችው ምድር አልአርዱል ሙቀደሳ ወይም አላክሳ የተባረከች ሆና ተሰጥቷለች ለሱሌማን። አሁን ቁርአን ምዕራፍ 34 ላይ እንሂድ። ሀሰን ሂድ። ቁርአን ምዕራፍ 34 ቁጥር 13 ይላል። ምዕራፍ 34 ቁጥር 13 ላይ ቁጥር 13። እሺ ጥሩ። አዎ ከምኩራቦችን ከምስሎች እንደ ገንዳ ከሆኑ ገበታዎችም ከተደረደሩ ታላላቅ ድስቶች የሚሻውን ሁሉ ይሰሩለታል አልናቸው ማለት። ስለዚህ አላህ ለሱሌማን ከጥንት በተመሰረተው መስጂድ ላይ መሐሪብ እንዲሰራ ከጂኒዎች የሚሻውን ሁሉ እንዲሰሩለት ገራለት ይላል። እዚህ አንቀጽ ላይ ምኩራብ ብሎ የተቀመጠው ቃል መሐሪብ የሚል ነው። አልቤቱል መቅዲስ ነው directly። ከዚህ አልቤቱል መቅዲስ የሚባል የተቀደሰው ቤት ማለት ነው። ሱነን ኢብኑ ማጃህ ላይ ካየኸው አብዱላህ ኢብኑ አምር ምን ብሎ ተረከ? ነቢ መሐመድ ሰለም እንዲህ አሉ አለ ሱሌማን ኢብኑ ዳዊት ቤቱል መቅዲስን ገንብቶ በጨረሰ ጊዜ አለ ማን የገነባው አለ? ሱሌማን ኢብኑ ዳውድ። መሰረቱን ማን ነው ግን የመሰረተው ሲባል ኢብራሂም ነው። እዚህ ነቢ መሐመድ ሰለም የተናገሩት ምንድን ነው? ስለ መሰረቱ እንጂ ስለተገነባው ግንባታ አይደለም ማለት ነው። ግልጽ ነው ሎያሊቲ። አሁን ማስረጃ ማቅረብ ስለማልችል ነው። እሺ ብዙ ጊዜ ፈጀ ነው።
እኮ እንደዚህ ቀጥታ ያስቀመጥክልኝ እኮ ቦታ የለም። ከአንዱ አንቀጽ አንዱ አንቀጽ ላይ እየዘለልን ነበረ።
አልተረዳህም? አሁንም
ማለት እኔ ላለመዋሸት ግልጽ የሆነ ሀሳብ አይደለም እያስቀመጥክልኝ
አይደለም ሎያሊቲ፣ አንተ ራሱ ጥያቄ አልገባህም። በነገር ላይ አንተ ጥያቄ Hold on ይኸውልህ፣ አይደለም አዳምጥ።
No ገብቶኛል። ጥያቄ
እነሱ የሚሉበትና አንተ የተረዳህበት መሰረት መጣልና መገንባት ማሳደስ ልዩነት እንዳላቸው ታውቃለህ። ሶስቱ ሀሳቦች
ይገባኛል። ኦፓሊ
ስለዚህ እነሱ የነገሩ ያሉህ እኮ ከዛ አንጻር ነው። ከገባህ እነዚህን ሶስት ሀሳቦች ከለየሃቸው እየነገሩ ያሉት ስለዚህ ነው። ቅድም ኡስታዝ ሲያወሩ የነበረ ስለዚህ ነው።
እኮ ያሳደሱትን ነው እንጂ እያነሳ ያለው መሰረት ስለመጣሉ አይደለም። መሰረት የተጣለበት 40 ዓመት ልዩነት አለ፣ መሀል ላይ ክፍተት አለ። ነገር ግን የገነቡት አካላቶች ሱለይማን እንጂ ሱለይማን አልገነባውም፣ አሳደሰ ነው ራሱ ማለት ነው።
አይ Loyalty፣ እዚህ ላይ ምንድን ነው ያልገባ?
ባጭሩ።
ምንድን ነው ያልገባ እዚህ ላይ?
Okay No፣ እኔ አሁን የጠቀስኩት አንቀጽ ላይ አሳድሶታል ይላል ወይ?
አሳድሶት directly
አንተን ልጠይቅህ እኔ፣ ሰለሞን መሰረት ጥሎ ገንብቶታል ይላል ሎያሊቲ?
No፣ ያላቸውን የ40 ዓመት ልዩነት እኮ ነው እዛ ጋር።
40 ዓመቱን ተወው፣ ልዩነቱን ተወው። አሁን አንተ መሰረት የመጣል የማሳደስና የመገንባት ሀሳቡ ከገባ የሰለሞን ቤተ መንግስት አንድ ላይ እስኪ ጠቅለል አድርግልን ያስረዳኝ።
እንዴ፣ አታስቂኝ።
ለምን አስቃሃለሁ? አንተ መልስልኝ።
አይ አንዳንድ ጊዜ እንደዚህ ሊሆን
አልገባውም እኮ።
አንዳንድ ጊዜ ሰው እንደዚህ ሊሆን ይችላል እና በመጨረሻ ሀሳቡን እናጠቃልለትና በቃ ምንድን ነው የሚባለው ይሄ እዛው ጦስህን ነው የሚባለው፣ እንደዛ ይሆን በቃ ጥያቄውን ካልገባው ቀስ ብሎ ይብላላል።
ችግር የለውም። ጊዜ ወስጄ እናወራበታለን።
ሀሳቡን
Engineering ላይ ስለ ተቋራጭ construction በሚለው ካላስረዳ ነው የሚገባው አይመስለኝም። አባባል የገባቸው የህዳሴውን ግድብ እንደ ምሳሌ አድርገን መሰረቱ ከተጣለ ይሄን ያህል ጊዜ ነው፣ ከዛ ተቋርጦ ነበር፣ ከቀጠለ ደግሞ ይሄን ያህል ጊዜ ነው ብለን ካላስረዳን የሚገባ አይመስለኝም። ሎያሊቲ፣ ሀሳቦቹ ራሱ እኮ clash እያደረጉብህ ነው።
አንዴ ልናገር።
አንድ ቀጥል ያስ።
ይቻላል።
እሺ ሎያሊቲ ይሰማካል? ሎያሊቲ፣ አንተ ለምሳሌ አንተ accurately የሁለቱ መስጊዶች የተገነቡበት ወይም ለመጀመሪያ ጊዜ መሰረት የተጣለበት ዘመኑን የምታውቀው ነገር አለ? የሁለቱ መስጊዶች?
ግልጽ አለ እኮ፣ እዛ ላይ እኮ አስቀምጦታል እኮ። እኔ ሌላ ቦታ መሄድ እኮ አያስፈልግም እኮ።
No እኮ አንተ አሁን ያንተ ችግር ያለው 40 ዓመቱ ላይ የሚለው ነው አይደለ? እንዴት 40 ዓመት ይሆናል ነው።
እንዴት 40 ዓመት ይሆናል? የጊዜ መቁጠሪያው ልክ አልነበረም ወይ እያልኩ ነው እኔ።
እኮ አንተ ገብቶኛል። እንዴት 40 ዓመት ይሆናል ወይ ከ40 ዓመት በላይ ነው ነው አሁን አንተን እየጠየኩ ያለሁት። እሺ አህመድዬ፣ የሁለቱ መስጊዶች የተገነቡበትን ዘመን የምታውቀው ነገር አለ? የመጀመሪያው ለምሳሌ መስጂዱል ሐራም ነው ብለን ብንል ያነኛው ሁለተኛ ነው ብለን፣ እነዚህ ጊዜያቶች የተገነቡበት በመሀላቸው ያለው ልዩነት አንተ የምታውቀው ነገር አለ የለህም?
እንዴ መስጊዶቹ የመጀመሪያውን እንትን እኔ የማውቀው ነገር የለም። መስጊዶቹ መቼ ግን 40 ዓመት ልዩነት እንዳለው ተነግሯል። የሰለሞንን ደግሞ ልነግርህ እችላለሁ። ከክርስቶስ ልደት በፊት ነው የተገነባው።
ይሄኛው የመጀመሪያው መስጊድ መቼ እንደተገነባ የምታውቀው ነገር ከሌለህ እንዴት አድርገህ እንትኑን ትሰጠኛለህ? Calculation እንዴት አድርገዋለህ?
ከየትኛው ጋር ነበረ እያወራ የነበር? ከየትኛው ጋር ነበረ compare እያደረገ የነበረው?
ይኸውልህ መጀመሪያ መስጊድ የተገነባው እዚህ ጋር እንደሚታይ፣ ቆይ ላሳይ በቪዲዮ አንዴ። ይሄ መስጂድ አልሐራም የሚለው የመጀመሪያው መስጊድ ማለት ነው። የመጀመሪያው መስጊድ ይሄ ይታይሃል፣ ሐራም የሚለው in መካ። ይሄን መቼ እንደተገነባ፣ የዚህም መስጊድ መቼ እንደተገነባ የማታውቀው ከሆነ ከዛኛው ጋር እንዴት አድርገህ ሂሳብ ሰርተህ አመታቱን ትቆጥራለህ?
ይታየኛል።
ተረዳኸኝ አሁን?
ይሄንን ማወቅ እኮ አያስፈልግም። ቁጥሩን አስቀምጦታል፣ ያለውን gap ኡን እኮ አስቀምጦታል እኮ ያሲ ነው።
እኮ ቁጥሩን ያላስቀመጠውም አላልኩም፣ ግን አንተ ይሄን ቁጥር የተሳሳተ ቁጥር ነው ለማለት ይሄኛው መቼ እንደተገነባ ማወቅ ይጠበቅብሃል።
ኢየሩሳሌም መቼ መገንባቱን ካወቅኩት በቂ አይደለም እንዴ? ኢየሩሳሌም መቼ እንደተገነባ ካወቅኩት እኮ
በቂ አይደለም። ይሄኛው ማወቅ ይጠበቅብሃል። ሎያሊቲዬ፣ calculation ለመስራት።
ያንን ደግሞ እሺ አስረዳኝ። ያንን አሁን ልዩነታቸው በዚህ በዚህ ነው ብሏል እና አንተ አስረዳኝ ይሄንን አሁን ልዩነቱ።
ይኸውልህ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም 40 ዓመት ነው ብለዋል። ገብቶካል? አንተ እያልክ ያለው ይሄ 40 ዓመት ልክ አይደለም የምትል ከሆነ ይሄኛው መቼ እንደተገነባ ማወቅ ይጠበቅብሃል። በመቼ ዓመተ ምህረት እንደተገነባና ይሄኛውን አላቅሳ የሚለውን የምታውቀው ከሆነ ከዚህኛው ጋር ለማገናኘት ይሄኛው መቼ እንደተገነባ ማወቅ አለብህ። ይሄንን ቁጥር wrong ለማለት ተግባባን? አህመድ ቆይ ሎያሊቲ እሺ።
ችግር የለውም። አሁን አሁን አንተ እንዳልከው የመጀመሪያ ሀሳብህ ገብቶኛል።
ይሄኛው ሀራም የሚለውን እሱን መጀመሪያ መቼ እንደተገነባ ማወቅ አለብህ እያልከኝ ነው አይደለ?
አዎ፣ ከዛኛው ጋራ አመታቶችን ለመቁጠር ማለት ነው። ይሄንን wrong ለማድረግ።
ጥያቄ ይለፍና ነገ ራሱን ማለት መቼ እንደተገነባና
እሺ፣ እሱን research አድርገህና፣ እሺ፣ research አድርገህና አህመድ ቀጥል ወንድሜ። ይቅርታ አፎ በለኝ ሀቢቢ።
አይ አብሽር፣ ችግር የለውም። አይ ችግር እንትን ያልተረዳቸው focal point ኦች አሉና እነሱን እንያቸው። እሱን በእሱ ላጠቃለው። ምን መሰለ directly የመጀመሪያው መሰረትና መገንባቱን አልተረዳውም። መመስረትና መገንባት የሚባለውን ነገር አልተረዳውም። አምላካችን አላህ የባረከውን ምድር ይናገራል ሱረቱል አንቢያ ላይ፣ እሱን ኢብራሂምና ሉጥን ወደዚያች በውስጧ ለዓለማት ወደ ባረክናት ምድር በመውሰድ አዳን ይላል እና የባረካት ምድር አለች። በዛ የባረካት ምድር ላይ ደግሞ directly የመሰረተው መስጂድ አለ። ያ መስጂድ ምን ይባላል? አልአቅሳ ይባላል። ሩቁ መስጊድ ይባላል ከካባ አንጻር ማለት ነው። ስለዚህ ይህ አልአቅሳ መስጊዱ directly መሰረት ነበረው። ከዛም በኋላ ደግሞ ከሱ ቀደም የሚለው ደግሞ አልሐረም የሚባለው መሰረት ነበረው። የሁለቱ መሰረት በመጣል ደረጃ የ40 ዓመት ልዩነት አለ። በመገንባት ደረጃ ግን ምንም አይነት ማስረጃ የለም። ነገር ግን ደግሞ በመጣል ደረጃ መሰረታቸው በመኖሩ ደረጃ ወዲያ ብለው ያስቀመጡት ወይም ደግሞ ተመሰረተ ብሎ የተናገሩት ነቢ መሐመድ ሰለም በሁለቱ መካከል የመሰረቱን ልዩነት እንጂ የመገንባቱን ልዩነት አይደለም። አቢዘር የዘገበው ሀዲስ ሰሂህ ቡኻሪ ላይ ያለው ሀዲስ ምንድን ነው የሚናገረው? የአላህ መልክተኛ ሰለም ሆይ በምድር ላይ መጀመሪያ የተመሰረተው እንጂ የተገነባው አላሉ። አረብኛው ላይ directly ውዲያ የሚለው እሱን ነው እና ውዲያ ማለት መገንባት አይደለም መመስረት ማለት ነው። ስለዚህ የአላህ መልክተኛ ሰለም ሆይ
ይዝናኑ። በረሮ መድኃኒት የለኝም።
Mute አድርጌው ባለ ድምፅ አለ አንቺ ጋር አላወቅሽም መሰል። እና በምድር ላይ መጀመሪያ የተመሰረተው የትኛው መስጂድ ነው ብለው ጠየቋቸው። እሳቸው ምንድን ነው ያሉት? አልመስጂድ አልሐራም ነው መጀመሪያ የተመሰረተው አሉ። ከዛ በኋላ ቀጥሎ ምንድን ነው አሉ። ከዛም በኋላ የተመሰረተው ምንድን ነው ሲሉ አልመስጂድ አልአቅሳ ነው አሉ። ስለዚህ መጀመሪያ የተመሰረተው አልመስጂድ አልሐራም ነው፣ ቀጥሎ የተመሰረተው ደግሞ የሩቁ መስጊድ ወይም አልመስጂድ አልአቅሳ ነው ብሎ ተናግረዋል። ስለዚህ አልመስጂድ አልሐራም እና አልመስጂድ አልአቅሳ directly በመሰረት ደረጃ በመመስረት ደረጃ መሰረቱን በመጣል ደረጃ ልዩነት አላቸው። የምን ያህል ጊዜ? የ40 ዓመት ጊዜ። በማ ጊዜ ደግሞ? በኢብራሂም ጊዜ። ሱረቱል በቀራ ምዕራፍ 2 ቁጥር 127 ላይ ኢብራሂምና እስማኤልም ጌታችን ከኛ ተቀበል አንተ ሰሚ አዋቂ ነህና የሚሉ ሲሆኑ ከቤቱ መሰረቶች ከፍ ባደረጉ ጊዜ ያስታውሳል። ስለዚህ መሰረት የተጣለው በእነ ኢብራሂም ጊዜ directly በ40 ዓመት ልዩነት አለ ነው። በምን እና በምን? በመስጂድ አልአቅሳ እና በመስጂድ አልሐራም ጊዜ። ይሄ ነው ሀሳቡ directly። በመገንባት ደረጃ ግን ሲባል አምላካችን አላህ ለነቢዩ ሱሌማን ሁሉንም ነገር ገር በማድረግ ምን እንዲገነባ አድርጎታል? መስጂድ አቅሳን ደግሞ ያንን መስጊዱን ትልቁ መስጊድ እንዲገነባ አድርጎታል ማለት ነው። ቱቲዮስ እስከሚያፈርሰው ድረስ አምላካችን ዙሪያን የባረከውን ሁለተኛውን የሩቁ መስጂድ ለሱሌማን በትእዛዙ ኃይል የምትነፍስ ነፋስ ስትሆን አገራለት። ለሱሌማን ደግሞ እዛ አቅሳ መስጂድ ላይ ህንፃ ቤቱል መቅዲስን እንዲገነባ አደረገ። ስለዚህ ቤቱል መቅዲስ የሚባለውን ህንፃ ግን የተገነባው መች ነው? ከአብርሃም ከሞተ በኋላ ነው ማለት ነው። ነገር ግን አብርሃም ባለበት ጊዜ ምን ነበረ? መሰረቱ ነበረ። ነቢ መሐመድ ሰለም ደግሞ የተናገሩ ስለምንድን ነው? ስለ መሰረቱ ነው እንጂ ስለ ቤቱል መቅዲስ ስለ ህንፃው አይደለም ማለት ነው። ሱረቱል ኢምራን ማነው ሱረቱል አንቢያ ምዕራፍ 21 ከቁጥር 81 ላይ ለሱሌማንም በትእዛዙ ኃይል የምትነፍስ ነፋስ ስትሆን በእርሷ ውስጥ ወደ ባረክናት ምድር የምትፈስ ስትሆን ገራንለት፣ በነገርም ሁሉ አዋቂዎች ነበርን አለ። ቁርአን ምዕራፍ 24 ምዕራፍ 34 ቁጥር 13 ላይ ከምኩራቦችም ከምስሎችም እንደገዳ ከሆኑ ገበታዎችም ከተዳደሉ ታላላቅ ልብሶችም የሚሻውን ሁሉ ይሰሩለታል አለ። ምኩራብ ወይም መሀሪብ የሆነውን እንዲሰሩለት አለ። ስለዚህ ቤቱል መቅዲስ የሚባለው ቱቲዮስ በ70ኛው አኖ ዶሚኖ ጀነራል ቱቲዮስ ክርስቶስ ከሞተ ማለት እንደ history ክርስቶስ ሞቶ አድርጓል ከተባለ ከ40 ምናምን ዓመት በኋላ ጀነራል ቱቲዮስ አክሳን በሚወርበት ጊዜ ያፈረሰው ቤቱል መቅዲስ የሚባለው አለ አይደለ? አሁን ስለሱ አይደለም ነብዩ ሰለም የተናገሩት። ሰለሞን የገነባው ያንን ነው፣ First Temple of Solomon የሚባለው። ነገር ግን ክርስቶስ የሚባለው ማን ነው መሰረት የሚባለው ነገር የመጣው መች ነው? በኢብራሂም ጊዜ። ለሱ ማስረጃ አለው። ያው ቅድም የጠቀስኩት ሱረቱል በቀራ ምዕራፍ 2 ቁጥር 127 ላይ ተገልጿል ማለት ነው። ስለዚህ ነቢ መሐመድ ሰለም ተመሰረተ ውዲአ ብሎ የተናገሩት ሰሂህ ቡኻሪ ላይ መጀመሪያ የተመሰረተው አልመስጂድ አልሐራም ነው፣ ሁለተኛው ደግሞ አልመስጂድ አልአቅሳ ነው ብሎ ተናግሯል ማለት ነው። ስለዚህ ነቢ መሐመድ ሰለም በሱሌማን built ስለተደረገው ስለ ቤቱል መቅዲስ ሳይሆን የተናገሩት ስለተመሰረተው በኢብራሂም ጊዜ ስለተመሰረቱ ሁለቱ መስጂዶች፣ የተባረኩ የተቀደሱ መስጂዶች፣ ስለ መስጂድ አልሐራም እና ከመስጂድ አልሐራም ደግሞ ስለሚርቀው ስለ መስጂድ አልአቅሳ ነው ማለት ነው። ስለዚህ historical ስህተትን አልሰራ፣ ነገር ግን ደግሞ ስለ መሰረቱና ስለተገነባው ነገር ደግሞ ለያይቶ ተናግሯል ማለት ነው። ውዲያ ወይም ተመስርቷል ብሎ የተናገሩት እንጂ ተገንብቷል ብሎ አልተናገሩም። ስለዚህ historical error ን አላስቀመጡም ማለት ነው። ነገር ግን ጥያቄ እንደ ጥያቄ ይህን ይመስላል።
የእኔ ጥያቄ ሎያሊቲ፣ ለአንተ ጥያቄ አለኝ።
አሁን I think
ሎያሊቲ።
አሁን አልመልስልሽም ኦፓል።
አይ፣ መመለስ አለብን። ለምንድን ነው ዙሪያ እየዞርክ የምታመልጥ? ይህን ባህሪን እኔ አልወደድኩትም። ለምሳሌ ከክርስቶስ ልደት በፊት ይላል አይደል ያልከው? የሰለሞን ቤተ ከክርስቶስ ልደት በፊት calendar ከሌለው 2 ቀንም 3 ቀንም በፊት ሊሆን ይችላል እኮ። ለምንድን ነው 40 ዓመቱ ያነሰብህ? ደግሞ መጠየቅስ የምትፈራው ለምንድን ነው? ለአንተ ብዙ አስተያየቶች ነግሬሃለሁ። አዎ፣ አንደኛ ጥያቄ ትጠይቅና መልሱን አትፈልገው። ሁለተኛ ለጥያቄ ኃላፊነት አትወስድም። ሶስተኛ ድጋሚ እንድትጠየቅ አትፈልግም። ይሄ ከምን የመጣ ነው?
አይ
አሁን ጥያቄ ከክርስቶስ ልደት በፊት ነው የሚለው አይደለ? 1000 ዓመት በፊት፣ 2000 ዓመት በፊት አይልም አይደል?
ግልጽ ነው።
ስለዚህ 40 ዓመቱ ለምን አነሰብህ? ከክርስቶስ ልደት በፊት 2 ቀን 3 ቀንም በፊት ሊሆን ይችላል። በዛ ላይ የተናገሩት ነብይ እንጂ አርኪኦሎጂ አይደለም የተናገረው። እሳቸው ነብይ ናቸው።
No፣ አይ ታሪክ የሚናገረው እኮ ኦፓል አሁን
የምልገባው አንተ ታሪኩ ልክ ላለመሆኑ አሁን ይኸውልህ፣ ታሪኩ ያንተ ታሪክ አይደለም አይደለ? ካነበብከው ነው የምትናገረው። ከክርስቶስ ልደት በፊት ማለት 2 ቀንም 3 ቀንም በፊት ቢሆን ለውጥ አያመጣም። ለምን አልተጻፈም? Calendar የለውም፣ ዓመተ ምሕረት የለውም አይደለ? ስለዚህ 40 ዓመት ልዩነት ነው ያለው ማለቱ ለምን ከበደ ነው የእኔ ጥያቄ።
ክፍለ ዘመኑ ይናገራል። በመሀላቸው ያለው ክፍተት ነበር። ያን ደግሞ ታሪክ አመሳክሯል እኮ ኦፓል።
እኮ እሱን እስኪ አንብበው ታዲያ፣ ከእሱን ጀምር እኔ እናንተ እስኪ።
እንዴ፣ አሁን እኔ ልጠይቅ ነው የመጣሁት። ልጠይቅ አይደለም።
No, ስትጠይቅ እኮ መጠየቅ አለብህ bro። ራስን አጥረህ አትምጣ። ሲመለስልህ መልሳቸው በቂ አይደለም ካልክ መለሱልህ፣ በተለያየ መንገድ መለሱልህ። መልሳቸው በቂ አይደለም ካልክ አንተ ደግሞ የምታውቀው መጠየቅና መታወቅ አለበት። እያዳመጥን እኮ ነው። 320 ሰው እያዳመጠህ እኮ ነው።
ችግር የለም፣ ይቻላል።
አይ ግን
ምንድነው ሀሳብሽ?
ስለዚህ አንተ የሰለሞን ቤተ መንግስትን እስኪ ከማብራሪያ ጋር ንገረንና 40 ዓመቱ ማነሱን ለምን ጥያቄ እንደተፈጠረብህ በዛው ትነግረናለህ።
አዎ፣ በመሀላቸው ያለው ልዩነት 40 ዓመት ሰፊ ማስረጃ አለ። ታሪክ እንደሚያወሳው ከክርስቶስ ልደት በፊት እሱም ክፍለ ዘመኑ ነው። የክፍለ ዘመኑ ልዩነት አለው።
የቱ ነው ክፍለ ዘመኑ? ከክርስቶስ ልደት በፊት ነው ጥያቄ። ስንት ክፍለ ዘመን ነው?
ኦፓል፣ በመሀላቸው ያለው ታሪክ ራሱ ሲነግርሽ ማለት Bible ም ላይ
ታሪኩን እኔ አልፈልግም። ይኸውልህ ታሪክ፣ ይኸውልህ የመጽሐፍ ቅዱስ ታሪክ ሲጀመር ሙሴ ሞተ ብለው፣ ሙሴ እኮ ዘዳግም ላይ ሞተ ብሎ ራሱን ይዙን የጻፈው ኢሳያስ ይሁን የጻፈው እንኳን የማይታወቅ የመጽሐፍ ታሪክ፣ ዘፍጥረት እንኳን የተዛባበትን የመጽሐፍ ቅዱስ ታሪክ አባባል የገባ አምታህ የትኛው እንደሚቀድም የትኛው እንደሚቀጥል ራሱ የመጽሐፍ ቅዱስ ታሪክ ፍሰቱ ልክ አይደለም። አገኘኸኝ የምልህን። ስለዚህ ከተጻፈው ከሆነ የምትነሳው ትንቢቱ ሁላ ነው የሚዛባው። So ታሪኩን በራሱ እንደ ታሪክ ስታመጣው በምን logic ነው ረጅም ዓመት እንዳለው የተናገርከው ነው የእኔ ጥያቄ። አንተን ከክርስቶስ ልደት በፊት ካለ ታሪኩ ለእኔ ለውጥ አያመጣም። ምክንያቱም ታሪኩ ዓመተ ምሕረት የለውም። ይሄ ታሪክ በዚህ ጊዜ፣ ይሄ ታሪክ በዚህ ጊዜ እየተባለ አይደለም የተጻፈው።
በመሀላቸው የተፈጠሩት የሰዎች ልዩነቶች ራሱ በቂ ማሳያ ነው። ቁጥሩን እንተወውና በመሀላቸው
እሱ እኮ ማስረጃ አይደለም። ይሄ እኮ የአንተ ግምት እንጂ እኮ እነሱም ማስረጃ ጠይቀሃቸዋል አይደለ? አንተ ግምትህን ነው የምትናገረው።
እኮ የታሪክ ልዩነቱ ራሱ የታሪክ ማለት የሰዎች የታሪክ ልዩነት የተቀመጠበት እና የሰዎች የኖሩበት እድሜ ራሱ
እኮ የታሪኩን ልዩነት ንገረን እያልኩ እኮ ነው። እኔ ደግሞ እንዲገባን።
ያንን calculate እንዳደረግልሽ ነው ፈልጊ።
ያ 40 ዓመቱ ለምን እንዳነሰብህ መረዳት የምችለው በዛ ነው። በማስረጃ ሲነግሩ በማስረጃ መልሰውልህ በቂ አይደለም። So ለአንተ በቂ ያልሆነበት 40 ዓመት ያነሰበትን ምክንያት በማስረጃ ደግሞ አንተ ንገረኝ።
አምነውበታል እኮ ኦፓል፣ ማለት ይሄ ግልጽና ግልጽ የሆነ ሀሳብ ነው።
እነሱ እኮ አምነውበት አይደለም። እነሱ እኮ የተረዱበት መንገድና አንተ የገባህ መንገድ የተለያየ ነው። በነገርህ ላይ።
ስለዚህ ቁጥር ነው እንዳስቀምጥልሽ የምትፈልጊው?
እና 40 ዓመቱ ያነሰብህ በምን logic እንደሆነ ንገረኝ። የ40 ዓመት ልዩነት አለው ነው ያሉት። እንግዲህ ልዩነቱን የተናገሩት እሳቸው። So ስለዚህ አንተ 40 ዓመት አይደለም ልትል ያበቃህን ማስረጃ ስጠኝ። ማስረጃ ብልሃቸው እነሱ ከነ ሀሳቡ ምክንያት፣ ሀሳቡ የተገለጸበትን ምክንያት ሳይቀር ነግረውሃል። እኔ ደግሞ ያንተን ማወቅ ፈለግኩ።
አልተረዳሽኝም እንጂ በመካከላቸው ያለው የታሪክ የሰዎች ታሪክ እድሜ የተቀመጠበት
ታሪክ አንድ ነገር ልንገር፣ ሎያሊቲ፣ አንድ ነገር ልንገር። በአንድ ዓመት ውስጥ 30 40 ታሪክ ይፈጠራል እና 40 ባለ ታሪኮች ይኖራሉ። ይህን ታዲያ እንደ ልዩነት ልትቆጥረው ነው? ማስረጃ ከሌለ።
በመሀላቸው ስለኖሩበት እድሜ ደግሞ ሌላ ማስረጃ ልስጥሽ።
እድሜያቸው እኮ ምንም አያገናኘውም እኮ ከታሪኩ ጋር።
ታዲያ እንዴት በምን አይነት ነገር ነው የፈለግሽው?
አንተ ለምን አሁን እኮ ጥያቄ አንተ ቤተ መንግስቱ መቼ እንደተገነባ፣ በምን ዓመተ ምህረት እንደተገነባ ማታውቅ ከሆነ 40 ዓመቱ አነሰ ልትል የምትችልበት እኮ ምክንያት የለህም ነው የኔ ጥያቄ።
ምክንያቱም የዛኛውና እዚህኛው ማለት ከክርስቶስ ልደት በኋላ ነው ይሄኛው የተገነባው እያልኩኝ ነው ያለሁት። ልክ ነኝ ያሲን?
አይደለም።
ቆይ፣ ይኸውልህ ግልጽ ጥያቄ እኮ አቅርቤልህ ነበር።
አይደለም።
የመጀመሪያው መስጊድ መቼ እንደተገነባ ጊዜውን የማታውቀው ከሆነ 40 ዓመት የሚለውን ልዩነት የነቢዩን ንግግር እንዴት ነው false ልታደርገው የምትችለው?
እኮ ይሄንን ደግሞ ስጥሃለሁ አልኩ እኮ ያሲን።
በቃ
አሁን አንተ እኮ አመጣልሃለሁ አልኩ እኮ። ይሄ እኮ ከባድ አይደለም። ያለውን ልዩነት አብረን እናየዋለን። ለእኔ አንድ assignment ነው።
ችግር የለም። እሱን እንደ assignment ውሰደው። አንድ ይሄን ነው። ሁለተኛ አንተ እምነት ላይ የትም እምነት ላይ አይደለም ያለኸው። አሁን እውነትን እየፈለግክ ነው ያለኸው። ስለዚህ ይሄንን ጥያቄ ራሱ ማወቁ 50 ዓመት መሆኑ 100 ዓመት መሆኑ ለአንተ ምን ይበጅሃል? ወይስ እንዲሁ ጥያቄ ነው?
እኔ ደግሞ ያሲን መበጀቱ አይደለም የኔ ጥያቄ። የኔ ጥያቄ ከክርስቶስ ልደት በፊት የሚለውን ራሱ እንዴት እንደ ማስረጃ ወሰድከው ነው የኔ ጥያቄ። አሁን እኮ አንተ ያኛው ልክ ነው እያልክ ነው። ለዛ ማስረጃ የለህም አንተ ሎያሊቲ ከክርስቶስ ልደት።
እኔ አመጣለሁኝ ኦፓል፣ እኔ አመጣለሁኝ። ምንም ችግር የለውም።
I think ሎያሊቲ
አንድ ጥያቄ
ከዚህ በፊት አታውቀውም ሎያሊቲ?
እሺ ሰምሰዲን ቀጥል።
ኦፓል።
እኔ እንኳን ሊቀጥል ፈልጌ አይደለም።
ከዚህ በፊት አታውቀውም?
በመጀመሪያ ደረጃ እሺ፣
ከዚህ በፊት ማቀው በመሀላቸው ሰፊ ልዩነት እንዳለ እሱን እረዳለሁ።
ያንተ መረዳት እኮ ታዲያ ማስረጃ አይሆንም እኮ። ከመረዳት ተነስተህ አይደለም እኮ መናገር ያለብህ። እነሱ በማስረጃ የታሪኩን ሀሳብ ራሱ ነብዩ የተናገሩበትን 40 ዓመት ልዩነት አለው፣ ልዩነት ነው ያሉ። So ስለዚህ አይ 40 ዓመት ብቻ አይደለም የምትል ከሆነ፣ አንተ በመሀል ስንት ዓመት እንዳለ ማታውቅ ከሆነ ከክርስቶስ ልደት በፊት የሚለው ሀሳብ 2 ቀንም ሊሆን ይችላል፣ 3 ቀንም ሊሆን ይችላል፣ ለውጥ አያመጣም። አባባሌ ገባ? So ስለዚህ ልታውቅ የሚገባው ደግሞ በአንድ ዓመት ውስጥ 40 ሰዎች 40 ታሪኮችን ሊሰሩ ይችላሉ። እያንዳንዱ ሰው የየራሱን ታሪክ ስለሚያደርግ፣ ተረዳኝ እያልኩ ያለሁት።
አዎ፣ እየሰማሁሽ ነው።
ስለዚህ ያንን የታሪክ ብዛት አይተህ እንደ እድሜ መለኪያ እንደ calendar ከተጠቀምክበት ይሄ አያቴ መሰረተ ትምህርት የተማረችው ትበልጣለች ማለት ነው። ማስረጃ ግን ሊሆን አይችልም።
ለምን ከዚህ በላይ ሌላ ምን ማስረጃ ሊኖር ይችላል? በሰዓቱ የነበረው ነገር ነው።
ምን
ከዚህ በላይ ሌላ
በሰዓቱ የነበረው ነገር ማስረጃ አይሆንም። ሎያሊቲ፣ በሰዓቱ ምንም ነገር ቢኖር እኮ አሁንም እኮ እየነገርኩ ወይ አማርኛ ችልም ወይ ደግሞ አንተ ለዛ ሁላው ሎያሊቲ አዳምጠኝ።
ከታች አኩ አማኝ
የሰለሞን ቤተ መንግስት የተገነባበትን ዓመተ ምህረት ጊዜ የማታቅ ከሆነ፣ አዳምጠኝ፣ የማታቅ ከሆነ እኔ የ3 ቀን ልዩነትም አለው ብለህ ማመን አለብህ።
አማኝ ነው ምናምን
ምክንያቱም አንተ ስንት ዓመት ልዩነት እንዳለው ማስረጃ የለህም። That's it.
ማምጣት ይቻላል። ምንም ችግር የለውም። ኦፓላ፣ ከያሲኖ ጋር እኮ አሁን ጨረስኩኝ እኮ። ልክ ይሄን አንድ assignment
No፣ እኔ አሁን እኔ ከኔ ጋር ነው የምታመጣልኝ። ለእኔ ስታመጣልኝ ይኸውልህ አሁን ማስረጃ ነግሬሃለሁ። ለእኔ ስታመጣልኝ በአንድ አመት ውስጥ 10 20 ነገስታቶች 20 ታሪክ መጻፍ ይችላሉ። እያንዳንዳቸው የየራሳቸውን ታሪክ ስለሚጽፉ። ስለዚህ ይሄ በዚህ ጋር ሄዶ ያ በዛ ጋር ወጥቶ ያ በዛ ጋር ወጥቶ ብለህ የአንድ ቀን ታሪክም ሊሆን ይችላል። ይሄ ለውጥ አያመጣም። እኔ የምፈልገው 40 ዓመት ልዩነት አይደለም እንድትል ያደረገህን ከዛ በፊት የነበረውን አመታት ነው ልዩነቱን የምፈልገው እኔ።
ይቻላል አልኩሽ ኦፓል፣ ማምጣት እችላለሁ።
አመሰግናለሁ። ግን እንደዚህ ሳይኖርህ 40 ዓመት በቂ አይደለም ብሎ ማለት በራሱ የግል ሀሳብህንና የሰለሞን ቤተ መንግስት ቀደምት መሆኑን የሚያረጋግጥ የአንተ ግምት ነው። ስለዚህ ከአንተ ግምት በመነሳት ሌሎች ሰዎች ማስረጃ ሲሰጡ ማስረጃቸው በቂ ነው ልልህ ፈልጌ ነው።
ታሪክ እኮ ታሪክ እኮ እኔ አይደለም ያወራሁት ኦፓል፣ ታሪክ ያስቀምጠውን ይዤልሽ እመጣለሁ አልኩሽ እኮ።
አገኘ እኔ በታሪክ አላምንም። እኔ ይኸውልህ፣ እኔ አንድ ነገር ልንገርህ ሎያሊቲ፣ አንዴ ሁላችሁም የታደርጉ በታሪክ አላምንም። መጽሐፍ ቅዱስ ላምጣልህና ከዘፍጥረት እስከ የትኛው እንደሚቀጥል አንተ ታውቃለህ? መጽሐፍ ቅዱስ ላይ ዘፍጥረት አጻጻፉ እንኳን ልክ እንዳልሆነ አታውቅም? ላምጣልህ እናንብብ እዚህ ጋር። ስለዚህ ዘፍጥረት ላይ ይሄኛው ታሪክ ከዚህኛው ታሪክ ነው የሚቀድመው፣ በዚህኛው ታሪክና በዚህኛው ታሪክ ስንት ዓመት ልዩነት አለ ብዬ ብጠይቅህ ትመልስልኛለህ? ለምሳሌ አሁን በኢያሱና በሙሴ መሀል ምን ያህል ልዩነት አለ? እስኪ መልስልኝ።
የኖሩበትን እድሜ ነው የሚሰላው።
የኖሩበት እድሜ እኮ ለውጥ አያመጣም። የእድሜያቸው ልዩነት ነው እየጠየቅኩ ያለሁት። ለምሳሌ አንድ ሰው 90 ዓመት ሞቶ ቢኖር፣ አንድ ሰው 100 ዓመት ሞቶ ቢኖር ያ የሰውየው እድሜ ነው። እኔ በሁለቱ ሰዎች መሀል ምን ያህል የእድሜ ልዩነት አለን ያልኩ። መጽሐፉ ሲጻፍ calendar የለውም። ሎያሊቲ 100 ዓመት ኖሮ ሞተ፣ ኦፓል 200 ዓመት ኖራ ሞተች ቢል በምን ቀንሰህ በምን አካፍለህ ነው ዓመተ ምሕረቱን የምታገናኝ? ዓመተ ምሕረት የለውም ሲጀምር ውስጡ። እኔ ኖሬ የሞትኩበትን ጊዜ እየጻፈልህ
እኮ እሱን ነው። እሱ የለውም፣ ግን እዚህ ታሪክ አጥኚዎች ያስቀመጡት ነገር አለ። ከዛም መነሳት እንችላለን።
ከታሪክ አጥኚዎች፣ ታሪክ አጥኚዎች እኮ atheist ም ሊሆኑ ይችላሉ፣ hedonist ም ሊሆኑ ይችላሉ። የሪሊጅኖች አይደሉም። በነቢያቶች አያምኑም። ነቢያቶች ግን የተናገሩት ነብይ ማለት ገባ አይደለ ወይ? የእግዚአብሔር መልእክተኛ ወይም ያላህ መልእክተኛ ነው። ልክ ነኝ ልክ አይደለሁም? ስለዚህ እነሱ calendar እስካላስቀመጡ ድረስ 40 ዓመትም ካሉ 3 ቀንም ካሉ ልክ ናቸው ነው።
አዎ ልክ ነው።
እኔ አንተ የብሉይ ኪዳንን ነቢያቶች የተናገሩትን የጻፉትን አምነህ ቁርአን ላይ ያሉት ነብዩ መሐመድ 40 ዓመት ሲሉ ያነሰብህ ምክንያት ነው ያልገባኝ። ምክንያቱም እዛ ጋር ማስረጃ የለህም። ታሪኩን ከክርስቶስ ልደት በፊት የሚለውን ተቀብለህ ነው። እዚህ ጋም ደግሞ የ40 ዓመት ልዩነት አለ የሚለውን ለመቀበል ለምን ከበደህ? ለምን ከክርስቶስ ልደት በፊት ስንት ዓመት እንደሆነ ልዩነቱ ማስረጃ የለም። አሁን እንደተረዳሁት ከሆነ።
አዎ፣ ይሰማል ኦፓል?
ያ ይሰማል።
አዎ፣ ከክርስቶስ ልደት በፊት የነበረውን በቁጥርም አመጣልሻለሁ ምን ያክል gap እንደነበረ ይቻላል። እንደዛ ማለት
ከክርስቶስ ልደት በፊት የሰለሞን ቤተ መንግስት የተገነባበትን እንጂ ከክርስቶስ ልደት በፊት እኮ ሚሊዮን ዓመታቶችም እኮ ነበሩ። ለውጥ አያመጣም እሱ። የኔ ጥያቄ ከክርስቶስ ልደት በፊት የሰለሞን ቤተ መንግስት የተገነባበትን ዓመተ ምህረት ነው እንጂ ከሰለሞን ቤተ መንግስት ውጭ እኮ ከክርስቶስ ልደት በፊት ብዙ ታሪኮች ተፈጥረዋል። ግን Calendar ኣቸው የለም Bible ላይ።
ይቻላል። አመጣልሻለሁ። እሱን ከታሪክ አመጣልሻለሁ።
So የእሱን አምጣልኝ፣ ለእኔ አምጣልኝ። ግን አንተ አሁንም ይሄ ጥያቄ ልድገምልህ። አንተ አሁንም ልዩነቱን ሳታውቀው ማስረጃ ሳይኖርህ 40 ዓመት የተባለው ለምንድን ነው መቀበል የከበደ ነው? ይህን ጥያቄ መልሰህ መልስልኝ።
እንዴ፣ ይሄ እኮ ታሪክ ላይ እኮ የተቀመጠ ነገር ነው አልኩሽ እኮ።
ታሪክ ታሪኮቹ የዓመተ ምህረት ልዩነት አልተጻፈባቸውም።
መቼም
እያንዳንዱ ታሪክ ታሪኩን ጽፎ ነው እንጂ የሄደው ከዚህ እስከዚህ ዓመተ ምህረት፣ ከዚህ እስከዚህ ዓመተ ምህረት ተብሎ የተጻፈ አለ። አሁን እኮ አንተ ቢኖረው የሰለሞን ቤተ መንግስትን እኮ ከክርስቶስ ልደት በፊት ከማለት ይልቅ ዓመተ ምህረቱን ትነግረኝ ነበረ።
ኦፓል በጣም ጫና እያደረግሽብኝ ነው።
No፣ መጫን አለብህ። ምክንያቱም ሰዎች ሲያስረዱ እንደ አማኝ ነብያቸው የተናገሩትን እንደ አማኝ የተጻፈውን ነው የሚነግሩ። ገባህ? እነሱ አርኪኦሎጂስቶች አይደሉም። ይሄ ድንጋይ ሲቆፍሩ የሚሉ ሰዎች አይደሉም። ከተጻፈላቸው ነብያቸው ከተናገሩት ከሀዲስ ከነ ሀሳቡ አቅርበው ነግረውልህ በቂ አይደለም አልክ። So ስለዚህ አንተ ደግሞ እንደ atheist ያለ ማስረጃና ያለ መረጃ ስለማታምን እኔ መልሼ እንደ atheist በማስረጃ ጠየቅኩ። ጥፋቴ ምንድን ነው?
ምንም ጥፋት የለብሽም እኮ። ከክርስቶስ ልደት በፊት መገንባቱን ይታወቃል እና በመሀላቸው ያለው የ gap ልዩነትን ደግሞ አመጣልሻለሁ። ምክንያቱም ያሲን የጠየቀኝ ሀሳብ አለ። የእኛ መስጊድ መቼ እንደተገነባ የምታውቀው ቁጥር አለ ወይ አለኝ። የለም አልኩት። ስለዚህ እሱም የሚያውቀው ነገር ስለዚህ መስጊድ መገንባቱ፣ ስለዚህ እኔ ያለውን ነገር ደግሞ ቁጥሩን ይዤ እመጣለሁ እኮ።
ስለዚህ
ይሄ ምንም
እነሱም እኮ ቁጥር አላስቀመጡም እኮ። እነሱም እኮ ቁጥር እነሱ የ40 ዓመት ልዩነት አለው እንጂ ከዚህ ዓመተ ምህረት እስከዚህ ዓመተ ምህረት በዚህ ቀን ተገንብቶ በዚህ ቀን ይሄኛው ቀጠላ እኮ አላሉም። ልዩነትን ማስቀመጥ
የታሪክ መቀዳደምን ያን በዛም ማስላት እንችላለን።
ታሪክ በመጽሐፍ ቅዱስ የትኛው ታሪክ እንደሚቀድምና የትኛው ታሪክ እንደሚቀጥል ጭራሽ መጽሐፍ ቅዱስ ማስረጃ የለውም ነው የምልህ።
በመሀል
ዘፍጥረትን እንኳን ብናነብ የትኛው እንደሚቀጥል አምጥቼ ላንብብልህ። አሁን አንተ ይሄኛው ይቀድማል ይሄኛው ይቀጥላል ትልልኛለህ። ለእኔ ላምጣልህ፣ ላንብብልህ።
ይህን ሀሳብ የወሰድኩት ከታሪክ ነው።
የለውም። ከታሪክ ከወሰድክ እኮ እነሱ እኮ ታዲያ እኮ አማኞች ናቸው።
እነሱ ደግሞ ነብያቸው የተናገራቸውን በሀዲስና በቁርአናቸው መሰረት ነው የሚመልሱልህ እንጂ ያንተ እንደ ሶቅራጦስ ብድግ እያሉ ማንም የጻፈውን ታሪክ አምጥተህ ታሪኩ ራሱ መጽሐፍ ቅዱስ ላይ ላለ ለአንድ መጽሐፍ ቅዱስ እኮ ታሪክ አይደለም። ታሪክ ጸሐፊዎች እኮ አይደለም የጻፉት፣ ነቢያቶች ናቸው የጻፉት፣ አይደለም እንዴ? ስለዚህ ነቢያቶች የጻፉትን የታሪክ አጽኚዎች ጋር አነጻጽረህ መጠየቅ በራሱ ጤነኝነት ነው።
እሺ፣ ይሄንን ጥያቄ አንቺ አሁን እሱ መስጊድ የተሰራበት ያለበትን ጊዜና አንቺ የንጉስ ሰለሞን ቤተ መንግስት ይቀድማል ያልሽውን ነገር እንደ አንድ assignment ይዤ ሄደና ነገ መመለስ እችላለሁ።
አዎ፣ ሌላ ጊዜ ስትጠይቅ ከ boundary ውጣ። አንድ አማኝ ይኸውልህ፣ አንድ አማኝ ነቢያቶች የተናገሩት ነቢያቶች የእግዚአብሔር መልእክተኛ ናቸው ወይም የአላህ መልእክተኛ ናቸው ካሉ ከተነሳው ሀሳብ በመነሳት ነው መልስ የሚሰጡ። ማስረጃቸውም ደግሞ ቁርአንና ሐዲስ ነው የሚያመጡልህ። አንተ የብሉይ መጽሐፍ ቅዱስ አማኝ አይደለህም፣ የብሉይ ኪዳንም ተከታይ አይደለህም። አንብበህ አመጣ። አሀ ምን ልዩነቱ ምንድን ነው ስትባል ከክርስቶስ ልደት በፊት አልክ። ከክርስቶስ ልደት በፊት 3 ቀን ቢቀድም እንኳን አንተ በቂ አይደለም ለአንተ። ለምን ስትባል የአንተ ግምት ነው፣ ማስረጃ የለህም። ምክንያቱም እኔ አውቃለሁ ሳይኮህ ላይ የ700 ዓመት የመጽሐፍ ቅዱስና የቁርአን ልዩነት አእምሮ ውስጥ ስላለ ነው። እኔ ደግሞ ለእሱ ራሱ ልዩነቱ ማስረጃ ስጠኝ ብለህ አትሰጠኝም ለእኔ ለኦፓል። ለዚህ ነው የክርስትና shadow አለብህ የምልህ። ተረዳኸኝ?
እሺ።
No, I swear to God፣ የምሬን እኮ ነው የምነግርህ። ምክንያቱም አንተ ማስረጃ እስከሌለህ ድረስ እንዲሁ ስትጠይቅ ሰዎች ደግሞ በማስረጃ የራሳቸውን ነቢያቶች የተናገሮቻቸውን ነገሮች ሲናገሩልህ መቀበል ነው ያለብህ። አይ አልቀበልም ካልክ ደግሞ አንተ ለጥያቄ የራሱ ማስረጃ ማምጣት አለብህ። ከዛ አትጠይቁኝ የሚባል ነገር ደግሞ አይሰራም። Atheist ን ብትሆን በታሪክ ትጠየቃለህ እንደዚህ።
ይቻላል እኮ፣ እኔ እኮ ችግር የለብኝም እኮ።
ኦፓል። ኦፓል።
ኦፓል አንዴ ልጠይቀው፣ እኔ ፈነዳው እኮ።
ኦፓል፣ አንድ ለእሱ አንድ ነገር ላስቀምጠውና ከዛ እንትላለን። በነገራችን ላይ ቅድም
ሸምሴ እኔ አንድ ነገር ልጠይቀው ትንሽ ስለቆየው። ሎያሊቲ የጠየቀው ሙስሊሞችን ነው አደለ? ይህን ጥያቄ
እኔ መች ጥያቄን ጨረስኩና ነው አንተ የምትጠይቀኝ? እኔን እኔ እኮ
አይደለም። አይ ቆይ፣ አይ መረዳት ስለፈለግኩ ነው፣ ማወቅ ስለፈለግኩ ነው። ትቀጥላለህ። ጥያቄ የጠየቀው ሙስሊሞችን ነው አይደል?
አትጠይቁኝ የሚባል ነገር አይሰራም። ሎያሊቲ
አድርግና
ሙስሊሞችን ነው የጠየቀው።
አንተ እንደ አማኝ ይኸውልህ ሎያሊቲ ልንገርህ፣ እንደ አማኝ ላይጠይቁ ይችላሉ። እንደ ታሪክና እንደ atheist በፈለጉት መንገድ ሊጠይቁ ይችላሉ። ይህን ታውቃለህ። አትጠይቁኝ ማለት የምትችለው እንደ አማኝ ነው ሊጠይቁ የማይችሉት። Shadow ህን አጥፋ ብዬሃለሁ።
ይቻላል እኮ አልኩህ። እኔ መጀመሪያ ልጠይቅ ነው ረጅም ሰዓት ቁጭ ብያለሁ እና መጀመሪያ ጥያቄ
ረጅም ሰዓት ቁጭ ያልከው ይኸውልህ፣ ረጅም ሰዓት ቁጭ ብትልም ለአንድ ጥያቄ ነው ይህን ሁሉ ጊዜ የፈጀው ሰው። ስለዚህ ይጠይቁና ተጨማሪ ጊዜ ወስደህ ደግሞ ሁለተኛ ጥያቄን ትጠይቃለህ።
ስላልተመለሰልኝ ነው። ፓል ቀላል ጥያቄ ነው።
እኮ እሱ የኛ ችግር አይደለም። እሱ የኛ ችግር አይደለም እኮ። አልተመለሰልህም ማለት መልስ የለውም ማለት አይደለም። እነሱ መልሰውልሃል፣ እኔም ልጠይቅ እኮ አልመለስክልኝም። So ስለዚህ time ወስደህ እነሱ ይጠይቁ፣ ሁለተኛ ጥያቄህን ደግሞ ቆይተህ መጠየቅ ትችላለህ። ከቸኮልክ ደግሞ ጥያቄያቸውን መልሰህ መሄድ ትችላለህ።
ቀጥል።
ሎያሊቲ የጠየቀው ሙስሊሞችን ነው አይደል?
ቀጥል። አዎ።
አዎ ሙስሊሞችን ነው። ምን ብለው መለሱልህ? ማለት ቃል በቃል እንድትነግረኝ ስለፈለግኩ ነው። ምን ብለው መለሱልህ?
ሙስሊሞች ምን አንተ የምትፈልገው ሀሳብ አለ ከእኔ?
አዎ አይ ማወቅ ፈልጋለሁ። ማለት የመለሱልህን ነገር ድገምልኝ እስቲ። እዚህ ውስጥ አሁን ወደ 300 ሰው አለ። ምን ብሎ መለሱልህ? ሸምስዲንም አህመዲንም ምን ብለው ነው የመለሱልህ?
ምን አይነት ሀሳብ ነው? እንድደግምልህ ፈልገህ ነው?
አዎ ፈልጌ ነው። ከአንተ አፍ ሲደገም መስማት ፈልጌ ነው።
Okay። ባለው በእነሱ እንዳልገነቡት ነው። አብርሃም እና እስማኤል እንዳልገነቡት ነው ካባን የተረዳሁት።
ምንድን ነው የ40 ዓመት ልዩነቱ ምኑ ነው ነው ያሉክ?
ምኑ ነው ያሉክ?
አዎ የ40 ዓመት ልዩነት አለው የተባለው ምንድን ነው?
እኮ ኢየሩሳሌምና የካባን እኮ ነው እኮ እያልኩ ያለሁት እኮ ተቀምጧል እኮ
እኔ እኮ እንድትነግረኝ የፈለግኩት የ40 ዓመት ልዩነት የተባለው መሰረቱን ነው የሚለውን እንድትነግረኝ ነው የፈለግኩት። አንተ ግን አልፈለግክም ያን ማብራራት። እነሱ ያሉክ የአጠቃላይ የግንባታው ይዘር ሳይሆን መሰረቱ ሲቀመጥ በመካከላቸው ያለው የ40 ዓመት ልዩነት ነው ነው ያሉክ። እንደዛ ነው የሰማሃቸው አይደል?
ተረድቻቸው እኮ ነው እኮ። አንተ እኮ አሁን ማዛግ ነው የጀመርከው ወይስ ድጋሚ ነገር?
አይ አይደለም። ይሄን ብለህ እንደተረዳና እንዳልተረዳ መልሳቸውን ለማወቅ ስለፈለግኩኝ ነው።
ትምህርት ቤት አናርገው።
አሪያንስ።
No, ለምን መሰለህ፣ አሁን እኔ ክርክሩ እንዳልተረዳ አድርጌ ስለወሰድኩኝ ነው። እነሱ ያሉት የ40 ዓመት ልዩነቱ በመካከላቸው የመሰረት ነው እንጂ የአጠቃላይ የመስጂዱ ግንባታ ይዘት አይደለም። Because መሰረት ዛሬ ተቀምጦ የዛሬ 2 ዓመት ሊቀጥል ይችላል ስራው፣ column ኑ ምናምን የዛሬ 4 ዓመት ከላይ ያለው ጣራ ሊመታ ይችላል። በመሀል ልዩነት ሊኖረው ይችላል። ከዛ angle ተረድተሃል አልተረዳህም ነው። ሁለተኛ አንተ
አሪያንስ አንድ ያልገባህ ነገር ይሄ ጥያቄ ሙሉ ዘገባውን የምትፈልግ ከሆነ ነገ አሁን እሱ ይገነባል ያለው ማለት መጀመሪያ የተሰራው መስጊድና ስለ ሰለሞን መቼ እንደተገነባ ያለውን ልዩነት ይዤው እመጣለሁ። አትቸኩል አባት።
እኔንም አልተረዳኝም ማለት ነው ለማለት የፈለኩት ጭቅጭቅ ለመፍጠር ፈልጌ ሳይሆን
አሪያን እኔ በገባኝ ልክ
ኧረ ይበቃናል። ያጀማ በጣም አመሸንበት።
ያንተን አረዳድ ሳይሆን እነሱ የመለሱልህን መልስ ነበር የጠየቀ።
በአንድ ጥያቄ አመሸንበት።
በሌላ ርዕስ እንመለሰው።
ይብቃን።
አዎ፣ እኔ እነሱ የመለሱለትን መልስ እንዲነግረኝ ነው።
ሰላም አለይኩም ወረህመቱላህ። እሺ ሰላም ብያለሁ ወንድም እህቶች።
እኔ እኮ ይሄን
Okay፣ አልጨረሳችሁም ነው?
ኡስታዝ ይቀጥሉ።
አልጨረሳችሁም ነው?
ጨርሰናል ኡስታዝ።
Okay፣ እሺ፣ ኦፓል شكرا። እዚህ ላይ የ loyalty ጥያቄውን በሁለት መልክ ብናይለት ጥሩ ይመስለኛል። የእሱን ጥያቄ በእርግጥ ተመልሷል። እስካሁን ድረስ ወንድሞች በአብዛኛው እንደመለሱለት እርግጠኛ ነኝ። እኔ ለሰላት ወጥቼ ስለነበረ ነው፣ ሰላተል ዒሻ ማለት ነው። በሁለት መልክ ያልኩት ምንድን ነው? አንደኛ እሱ ግንዛቤ ውስጥ ያለው እኔ እንደተረዳሁት የነቢይላህ ኢብራሂምና የነቢዩ ሱለይማንን የማንነት ጊዜ ልዩነት ነው በጭንቅላቱ የያዘው። እነሱ በህይወት በነበሩበት ሰዓት አይደለ እንደ ይህን ነገር የገነቡት። ስለዚህ የሁለቱ የመኖሪያ የቆይታ ጊዜያቸው በጣም የተራራቀ ነው። ከኢብራሂም እስከ ሱሌይማን ድረስ ረጅም እድሜ ነበረ። እንደውም የተወሰነ ጠቅሷል መሰለኝ ቅድም፣ በተወሰነ ሺህ ዓመት ውስጥ ልዩነት ሊሆን ይችላል። ስለዚህ እንዴት ነው እሱ 40 ዓመት ተብሎ እዚህ ጋር የሚመጣው? ወንድም ሸምሰዲን ደግሞ መመለስ ሲጀምር ቅድም ላይ ልክ እየወጣሁ እየነበረ ስሰማ የነበረው ምንድን ነው፣ ውሸት ነው ማለት ነው እስከ ማለትም ደረሰ ማለት ነው። ጥሩ፣ እሱ ጋር ያለው አንዱ ግንዛቤ ይሄ ነው። ነገር ግን ማየትና ማወቅ ያለበት ምንድን ነው፣ የሁለቱ ግንባታዎቻቸው ሁለቱ ነቢያቶች በነበሩበት ዕድሜ አደለም ግንባታው፣ ከዛ በፊት የነበረ ነው። ስለ ከዛ በፊት ስለነበረው ግንባታ የጊዜ ልዩነት 40 ዓመት ነው። 40 عاما ብለው ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ያስቀመጡት፣ 40 ዓመት ብለው ያስቀመጡት የግንባታዎችን የጊዜ ልዩነት እንጂ የመሰረትን ከፍ የማድረግን ወቅት አይደለም። የአብርሃምና የሰለሞን የነበሩበትን ወቅት ከዚህ ጋር ማገናኘትም አንችልም ማለት ነው። ቁርአኑም የሚለው በምዕራፍ 2 ቁጥር 102 ማነው 27 ላይ፣ 127 ላይ وإذ يرفع ነው የሚለው፣ መሰረቱን ከፍ ባደረገ ጊዜ ነው የሚለው። وإذ يرفع إبراهيم القواعد من البيت። قواعد ማለት መሰረት፣ መሰረቱ ቃኢዳው መጀመሪያ ነበረ። በማን ተገንብቶ? በመላእክት። መቼ? ከአደም በፊት፣ ከአዳም በፊት ማለት ነው። ከዛ በኋላ አደም ደግሞ ያንን ግንባታ አይተው ስለነበር መሰረቱን ከኔ ዘር መሰረቱን ከፍ የሚያደርግን አድርግልኝ ብለው አላህን ለመኑ። ከዛ በኋላ አላህ ዱዓቸውን ተቀብሎ ከሳቸው ዘር ኢብራሂምን መረጠ። እድሉ ለኢብራሂም ተሰጣቸውና እሳቸው ግንባታውን ከፍ አደረጉት ነው። ከምኑ ከፍ አደረጉ? ከመሰረቱ። وكذلك ቤተል መቅደስ አቅሳ ማለት ነው። ቤተ መቅደስ ብላችሁ እናንተ የምታምኑት ማለት ነው። የእሱም ግንባታ እንደዛው ከዚህ ከካዕባ ጋር በነበረው ቆይታ ልዩነት ከ40 ዓመት ልዩነት በኋላ ደግሞ ቤተል መቅዲስ እንደተገነባ ነቢዩ መሐመድ አስቀመጡ። وما ينطق عن الهوى إن هو إلا وحي يوحى። ነቢዩ መሐመድ ከራሳቸው እንደማይናገሩ ሱረቱ ነጅም በሚባለው የቁርአን ምዕራፍ ውስጥ ተቀምጧል። የተናገሩት ትክክል ነው ብለን ደግሞ እኛ እናምናለን። ከትንሽ ነገር ጀምሮ እስከ ትልቅ እስከምንለው ድረስ ማለት ነው። በተጨማሪ ሌላ የምላችሁ ምንድን ነው፣ በዚህ ዙሪያ ላይ ራሱን የቻለ ግንዛቤ ሁላችንም ሙስሊሞችን መያዝ አለብን። በተለይ ከካዕባ ግንባታ ጋር በተያያዘ፣ ከመካ ታሪክ ጋር በተያያዘ፣ ስደተኞች ወደ ኢትዮጵያና ወደ መዲና የተሰደዱበትን ታሪክ አካቶ በቂ የሆነ ግንዛቤ ሁላችንም ሊኖረን ይገባል። ሁላችንም ሙስሊሞችን ብቻ አይደለንም፣ ሁላችንም። ምክንያቱም ነቢዩ ኢብራሂም በአብርሃምነት የሚታወቅ ታላቅ ነቢይ ነው፣ ጻዲቅ ነው። እጅግ በጣም በኢስላም ውስጥ ትልቅ ቦታ እንዳለው ይታወቃል። ሰላም በእሱም በነቢያት ላይ ይሁንና በዚህ መልኩ ነው እሱ ሊረዳ የፈለገው፣ የሰዎቹን የእድሜ የቆይታ ጊዜን ነው ሊያያይዝ የፈለገውና ግንባታና የሰዎቹ የቆይታ ጊዜ ልዩነት አለው። የግንባታው ዘመን በጣም ይርቃል ከነሱ በፊት የነበረ፣ ግንባታውን ከፍ አድርጎ የመገንባት ሁኔታ ደግሞ አሁን ወዳለበት የማድረስ ሁኔታ ደግሞ ከጊዜ በኋላ የተደረገ፣ በሁለቱ መካከል ያለው ልዩነት 40 ዓመት ነው። ግልጽ ነገር ነው ነቢዩ መሐመድ ያስቀመጡት ማለት ነው። እኔም በዚሁ አሳጥራለሁ። ቅድም ወደ ተባባልነው ነጥብ መመለስ የምንችል ከሆነ እኔ ዝግጁ ነኝ በእኔ በኩል። ከዛ በስተፊት የራሳችሁ ፕሮግራም ካለ መቀጠል ትችላላችሁ።
ጀዛከላህ ኡስታዝ። ቅድም ባነሳው ያው እንግዲህ ቤተል መቅደስን በተመለከተ ራሱ በኢብራሂም ዘመን እኮ ያዕቆብም እንደገነቡት እብኑ ባዝ የተናገሩበት ሁኔታ አለ ራሱ ማለት ነው። ፈትዋ ተጠይቆ ቃል በቃል የመለሱት ማለት ነው። ይሄ ዞሮ ያው አሁን እሱ እንዳሉትም በቃ በጣም ገብቷል ብዬ ነው የሚረዳው ራሱ በጣም፣ ምክንያቱም ካባም ሆነ እንትኑ በሁለቱም ሰዎች አካላት መሰረተ ድንጋይ ተጀምሮ ሀ ብሎ የተጀመረ ነገር አይደለም። ከዛ በፊት እንደነበረ ኡስታዝ ነግረዋል። እሱ ደግሞ ነገ ያመጣለሁ ያለውን ያስን የጠየቀውን ያምጣ እና ሌላ ርዕስ ካለ ወይም ሌላ ጥያቄ ካለ መቀጠል እንችላለን። ኡስታዝ ጀዛኩሙላህ ኸይረን።
ችግር የለውም ይመጣልሃል። 1597 ላይ ዑመር ወደ ጥቁሩ ድንጋይ ቀርቦ ሳሞ፣ ምንም ጥርጥር የለውም፣ አንተ ድንጋይ መሆንህን አውቃለሁ፣ ማንም አትጠቅምም፣ ማንም አትጎዳም። ነብዩ ሲስም ባላይ ኖሮ አልስምህም ነበረ ብሎ ተናግሯል። አብራሩልኝ ይህንን ሀሳብ።
እሺ፣ ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንዳልከው ነው ነገሩ። ሀጀረል አስወድን ድንጋይ መሰረታዊ አመጣጡን በተመለከተ፣ ከሰማይ ሲወርድ የነበረውን የወቅቱን የዛን ሰዓት የነበረውን ብርሃናማ የሆነን መልኩን በተመለከተ፣ ከዛ በኋላ ደግሞ ወደ ካዕባ ተጨምሮ እንደ ተገነባ፣ በሰዓቱ ምክንያቱስ ምን እንደነበረ፣ አይሁዶች በወቅቱ ምን ፈልገው ነበር፣ ብዙ ተያያዥ የሆኑ ምክንያቶችና መልእክቶች አሉት። ረጅም ደግሞ ታሪክ አለው። አሁን ግን አንተ ወደ ጠየቅከው ወደ ዑመር መሳም አለመሳም ጉዳይ ነው። አዎ፣ ነቢያችን መሐመድ ዓለይሂ ሰላቱ ወሰላም ጠዋፍ በሚደረግበት ጊዜ፣ ጠዋፍ ማለት ካዕባን ሰባት ጊዜ ዞሮ ጠዋፍ ማድረግ፣ ሰባተኛው ላይ واتخذوا من مقام إبراهيم مصلى በሚለው የቁርአናዊ መልእክት መሰረት ሰባተኛውን ጠዋፍ አሽዋጥ ወይም እንደጨረሳችሁ ከመቃመ ኢብራሂም ጀርባ ረካዓተይን ስገዱ ይላል። ያ በሚደረግበት መሀል ላይ ጠዋፍ ሲደረግ ሀጀረል አስወድን መሳም ይቻላል። መሳም ይቻላል፣ ግዴታ አይደለም። ዛሕማ ከበዛ ግን፣ ህዝብ ከበዛ፣ ጭንቅንቅ ከሆነ ከርቀት ብቻ በእጅ ምልክት ታሳይና አላሁ አክበር ብለህ ዙርህን ትቀጥላለህ። ጠዋፍ ይባላል መዞሩ ብያለሁ። የተወሰነ ቀረቤታ ላይ፣ አፍወን፣ የተወሰነ ቀረቤታ ላይ ካለህ መሳሙን የማትችል ከሆነ በእጅህ ነክተህ እጅህን መሳም ትችላለህ። እሱንም ካልቻልክ በከዘራ ነክተህ መሳም ትችላለህ ነው። ይሄ የሚሳመው ግን አምልኮት አይደለም። መሳም ማለት ለሱ መስገድ ማለት አይደለም፣ አምልኮትም አይደለም። ሙሉ በሙሉ ቂብላችን ከሆነው ከካዕባ ጋር ተያይዞ ስለተገነባ ያ ሌላ ስግደት አያስፈልገውም፣ አምልኮትም የለውም። ዑመር ኢብኑል ኸጣብ ይህንን ተከትለው ሄደው ምን አሉ? እንደማይሰገድ እንደማይመለክ ስለሚያውቁ ነቢያችን ዓለይሂ ሰላቱ ወሰላም ሲስሙህ ባላይ ኖሮ አልስምህም፣ እንደ ማንኛውም ድንጋይ ነህ፣ አትጎዳም፣ አትጠቅምም ብለው የውስጣቸውን ትክክለኛ እምነት ነው አውጥቶ ያስቀመጡት። እኛ ጋም ያለው አመለካከት ይኸው ነው። ነገር ግን ነቢዩ መሐመድ ሳሙት ስላሉ፣ ሲስሙት ስላየን፣ ስለታየ፣ መሳም ስላለበት እንስማለን። መሳም ስላለበት እንስማለን። መሳማችን ደግሞ ተገዛ ነው ማለት አይደለም። መሳም መገዛት ቢሆን ኖሮና መሳም መሳሙማ ከሁሉ ነገር በላጭ የሆነው መሳም ማን ነበረ? የነቢይ መሐመድን ቀብር እየሄድን እንስም ነበር። ነገር ግን ያን ካደረግን ወደ አምልኮ ሊቀየርብን ስለሚችል አናደርግም። እሱን ለነቢዩ መሐመድም አንሰግድም፣ ለማንም አንሰግድም። ከሀጀረል አስወድ ከድንጋዩ ከካዕባውም ግንባታ ከድንጋዩም ጭምር ነቢዩ መሐመድ ይበልጣሉ።
أشرف الخلق ስለተባሉ፣ የፍጥረታት ሁሉ ቁንጮ የበላይ ስለተባሉ ለሳቸው እንኳን አንሰግድም ማለት ነው። እና ግን መሳሙን ዑመር ባለው መሰረት ትክክል ነው። እንደ ማንኛውም ድንጋይ ነው። ከሰማይ የወረደበት ታሪካዊ አመጣጥ አለው። ከዛ ያለፈ ምንነት የለውም። ዑመር ያለውን በትክክል አዎ፣ እኛም እንደግፋለን። ከዚህ ሌላ ነገር ካለህ መጠየቅ ትችላለህ።
እሺ።
ያልገባኝ ግልጽ እንዳደርግ የምፈልገው ኡስታዝ፣ ነቢይ ሰለላሁ ዐለይሂ ወሰለም ቢስሙ ባላይ ኖሮ አልስምም ነበር። ነቢይ ሰለላሁ ዐለይሂ ወሰለም ስለሳሙ እሺ፣ አንተ ለምሳሌ እዚህ ጋር ማንሳት ተፈለግከው ምንድን ነው? አመለኩ ለማለት ፈልገህ ነው?
እኔ እኮ ያለውን ጥያቄ ነው የጠየቅኩ። ሸምሰዲን ተረጋጋና አዳምጠኝ። እዚህ ጋር የተቀመጠው ጥያቄ ወደ ጥቁሩ ድንጋይ ቀርቦ ሳመው፣ ምንም ጥርጥር የለውም። አንተ ድንጋይ መሆንህን አውቃለሁ። ማንንም አትጠቅምም፣ ማንንም አትጎዳም። ነብዩ ሲስሙ ባላይ ኖሮ አልስምም ነበረ ማለት እሱ ድንጋዩን ሲስም አልተረዳም ነበረ ማለት ነው። ዑመር ተረጋጋና መልስ። ሸምሴ።
ቆይ ቶ ይሄ መረጋጋት አያስፈልገውም እኮ፣ leave it, leave it።
አጀንዳ ሳይሆን
አንተ ነህ ሌላ አጀንዳ እያመጣህ ያለው አሁን።
ነው።
ቆይ አሁን አዳምጥ። አሁን አዳምጥ።
እሺ፣ መልስልኝ።
ጥያቄህ ግልጽ ነው፣ ግልጽ ነው ጥያቄህ፣ ምንም ችግር የለም። አልተረዳም ነበር ማለት ነው ያልከውን ነገርኩህ እኮ፣ የተናገርኩትን እንዴት አትረዳም? አንተ ራስህ አልተረዳም። ዑመርማ ተረድቶ እኮ ነው፣ ስለተረዳ ነው አምልኮ እንዳልሆነ ሊገልጽ ፈልጎ ነው። በነገራችን ላይ ዑመር ብን አልኸጣብ ሁለተኛው ኸሊፋ ነው ከአቡበክር ቀጥሎ ማለት ነው። ኸሊፋ ማለት ምንድን ነው? ከነቢያችን ህልፈት በኋላ በቦታው ላይ ምትካቸው አድርገው የሰየሟቸው አራት ዋና ዋና ታላላቅ ሰሃባዎች ነበሩ። አቡበክር ስዲቅ፣ ዑመር ብን አልኸጣብ፣ ዑስማን ብን አፋን እና ዓሊ ብን አቢ ጣሊብ ናቸው። ከነሱ ውስጥ ሁለተኛውን ቦታ የያዘው የነበረው ማን ነው? 10 ዓመት ከ4 ወር ያህል ያስተዳደረው ዑመር ብን አልኸጣብ ነው። ለህዝቡም ለሚመራውም ህዝብ ጭምር ትምህርት እንዲሆን፣ ህዝብ ደግሞ ያንን ነገር በአምልኮትም እንዳይይዘው ለማስጠንቀቅም ጭምር ነው ይሄን ያለው። አንተ ነቢዩ ሲስሙህ የታየህ፣ ስለዚህ እኛም የምንስምህ ካልሆነ በቀር ሌላ ማንነት ምንነት የለህም የሚለውን አቋም ለራሱም ለመያዝ ለሌሎቹም ለማስተማር ነው። ከዛ በስተፊት አያውቅም ነበር ማለት ነው፣ አልተረዳም ነበር ማለት ነው የሚለው የአንተ ሌላ ጥያቄ ነው። ይሄ መጠየቅም ያለበት አልመሰለኝም፣ ግን okay ጠይቅ፣ ምንም ችግር የለም። ያለው እውነታ ግን ይህን ይመስላል።
ኡስታዝ አመሰግናለሁ። ሌላው 4376 ላይ እዛው ላይ ድንጋዮችን እናመልክ ነበር።
እሺ፣ አሁን እዚህ ላይ አቁም፣ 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 እዚህ ላይ አቁም። እዚህ ላይ እኔ አንድ ጥያቄ አለኝ ለአንተ አንድ ጥያቄ አለኝ። አንተን የፈጠረህ ማን ነው? አንተን የፈጠረህ ያ ማን ነው? ወደዚህ ምድር ወንድ አድርጎ እድሜህን ወስኖ ሲሳይህን ወስኖ ያለህበትን ቦታ መድቦልህ የፈጠረህ ማን ነው? Mute ህን አንሳውና ንገረኝ።
ይሰማል?
ይሰማል።
አንድ ፈጣሪ ነው። አንድ ፈጣሪ ነው።
ማን? Who is he?
እንዴ ይሄ ብዬ እኔ ስም አልሰጠውም እኔ፣ ምክንያቱም በብዙ እምነቶች ላይ ብዙ ነገር ተብሏል።
አንድ ያልከው ብዛቱን ነው። አንድ ያልከው ብዛቱን ነው።
No፣ አንድ ነው። አንድ ነው። አንድ ፈጣሪ ነው። ግን ያንን ፈጣሪ
እኮ አንድ ያልከው ብዛቱን ነው። አልገባኝም። ሎያሊቲ።
Okay፣ ሀሳባችሁ በቃ ገብቶኛል። ኦፓልዬ no እንዳልጠይቅ ከሆነ ችግር የለውም።
ገብቶኛል አይደለም? ሎያሊቲ አንተ ይኸውልህ ሎያሊቲ አንተ በድፍረት አይደለም ትጠይቀው፣ ከዛ እነሱ እንደ አማኝ መልሰው የተጻፈውን ይመልሱልሃል አይደለ?
አዎ፣ ፈጣሪ እንዳለ እንዳለ አውቃለሁ።
አንተ atheist ነህ። So ስለዚህ አንድ ፈጣሪ ያልክ አንድ አልክ።
ፈጣሪ የሆነ ኃይል እንዳለ አውቃለሁ።
ይኸውልህ ሎያሊቲ ይኸውልህ ሎያሊቲ አንድ አልክ።
ትክክል።
ልክ ነኝ አይደለ? እኔ መልሼ አንድ ያልከው ብዛቱን ነው ብዬ ጠየቅኩህ።
አዎ፣ ብዛቱን ነው።
እሺ፣ ባህሪውስ ምን አይነት ነው?
ባህሪውን አላውቅም።
በባህሪውስ
አላውቅም፣ አላውቅም። ይሰማል አይደለ?
የፈጣሪነት ባህሪውን አታውቅም?
አላውቅም።
የፈጣሪነት፣ የሀያል፣ የአሸናፊነት፣ የማይሞት አምላክ የመሆን ማንነቱን ባህሪያቱን አታውቅም?
አላውቅም እሱ።
Okay፣ ታዲያ አንድ ፈጣሪ የምትለው ማን ነው? እስቲ ስለኛ አስተዋውቀንና እኛም እንወቀው እሱን። አንተ የምትለው ደግሞ ማን ነው? እሱ ምን አይነት ባህሪ ነው ያለው?
እንዴ እኔ አውቀዋለሁ። እኔ በልቤ ውስጥ ነው ያለው። እኔም አውቀዋለሁ፣ እሱም ያውቀኛል። ሌላ ምንም አዲስ ታሪክ የለውም።
ገባኝ። ለእኛም አስተዋውቀና፣ ለእኛም አስተዋውቀን እንዴ
እና
ሎያሊቲ ስለምትተዋወቁ እኮ ነው መልሼ የጠየቁህ እኮ ኡስታዝ።
እኛም እንወቀው፣ አስተዋውቀን።
አንተ የምታውቀው እሱ የሚያውቅ ከሆነ ብዛቱን ታውቃለህ። ስለምታውቀው አንድ አልክ፣ ባህሪውን ግለጽልን አሉ።
Okay፣ የተሳሳተ መረጃ ሰጥቼ ላስታችሁ አልፈልግም ኡስታዝ ሙሐመድ። ስለዚህ እርስዎ እየተከተሉበት ያለው ወይ
ችግር የለም። አንተ በሰጠኝ መረጃ አልሳሳትም እኔ።
አንተ እኮ ምንም ብትለን እኮ ሎያሊቲ ልክ እኮ ነህ። ለምን የተሳሳተ ኡስታዝ ተሳስተሃል ሊሉህ አይችሉም። ምክንያቱም የአንተ አምላክ የእሳቸው አምላክ አይደለም። So ስለዚህ አንተ የኔ አምላክ የምትለው አውቀዋለሁ የምትለውን አምላክ በብዛት አንድ እንዳልከው በባህሪ ደግሞ ግለጥላቸው። ትተዋወቁ የለ?
ትክክል።
የለውም፣ መናገር ይቻላል እኮ።
እሺ።
ንገረን ንገረን፣ እሱን ነው የምጠብቀው።
ፈጣሪ እንዳለ ፈጣሪ የሆነ አንድ ኃይል እንዳለ ነው። ችግር የለውም ኡስታዝ። ፈጣሪ እንዳለ የሆነ አንድ ኃይል እንዳለ አውቃለሁ። ሌላውን ግን ማለት በክርስትናም ላይ በእስላም ላይ የተገለጸውን አይነት ነገር አይደለም እኔ የምከተለው። ምክንያቱም
Please Please፣ የጠየኩን ጥያቄ አታንሸራተው። ሎያልቲ፣ የጠየኩን ጥያቄ አታንሸራተው፣ በቦታው ላይ መልስልኝ። የጠየኩ አንድና አንድ ጥያቄ ነው። ያ ምንድን ነው? አንተን የፈጠረህ አምላክ ማን ነው? በማንነት ውስጥ ደግሞ ፈጣሪነት አለው የለውም? አንድ አሸናፊነት አለው የለውም?
እኔን የፈጠረኝን አምላክ ይሄ ነው ብዬ
የማይሞት የማይሞትና ሕያው የመሆን አምላክን ወይም ማንነት አለው የለውም? ይህን ንገረን።
እሺ፣ እንደዛ ከተባለ እሺ፣ ፈጣሪ የሚሞት አይመስለኝም። ምክንያቱም ፈጣሪ እንዴት ሊሞት ይችላል? አይሞትም።
ጭራሽ አይመስለኝም ላይ ነው ያለኸው።
አውቀዋለሁ እኮ ብለህናል ቅድም።
No.
ሎያሊቲ፣ እኔ ይኸውልህ ሎያሊቲ አይደለም፣ ይኸውልህ ሎያሊቲ ሎያሊቲ፣ ይኸውልህ አሁን ይኸውልህ እዚህ ጋር ወደ ኮምፓሱ እየገባህ ነው።
እኮ አይሞትም። ፈጣሪ ይፈጥራል እንጂ።
ቅድም አውቀዋለሁ አልክ። ካወቅከው አንድ አምላክ ያለ አንድ ፈጣሪ ያልከው ስለምታውቀው ነው። ብዛቱን ነው ስልህ አዎ አንድ ነው አልክ። ስለዚህ የምታውቀውን አምላክህን መለኮታዊ ወይም የባህሪ መገለጡንም ደግሞ ንገረን አልሁ ኡስታዝ።
እንዴ፣ የባህሪ መገለጥ ምናምን ነገር የሚባል ነገር የለማ። እኔ ጋር የሆነ አንድ ኃይል እንዳለ አውቃለሁ።
ታዲያ በምን ታውቀዋለህ? በምንድን ነው ፈጣሪ እንደሆነ የምታውቀው?
እንዴ
ታዲያ በምን ነው?
እንዴ ያ አፈጣጠርሽን የሆነ ኃይል እንዳለ ታውቂያለሽ። ከብዙ ነገሮች angle ትነሻለሽ እኮ። ሌላ እኮ
እሺ ጥሩ ጥሩ ጥሩ።
አታውቅም።
ምንም ጥያቄ
ያ ኃይል ምን ፈጠረ?
ታምናለህ እንጂ አታውቅም። ቆይ፣ ታምናለህ እንጂ አታውቅም ማለት አውቀዋለሁ፣ እኔ ውስጥ አለ አውቀዋለሁ፣ ያቀኛል ያልከው ያውቅሃል እንጂ አታውቀውም ማለት ነው። እንደዛ ከሆነ
ያቀኛል እንጂ እኔ አላውቀውም። የአንዱን correct answer።
ኦ እንደሚያውቅህ በምን አወቅህ ታዲያ?
So ስለዚህ ፈጣሪን አታውቅም።
No, ኡስታዝ ከጥያቄው ለመሸሽ ከሆነ ስለ እኔ personal life No፣ ይሄ ስለ እኔ personal life ነው።
ከጥያቄ ለመሸሽ አይደለም። ሎያሊቲ ይኸውልህ አይደለም ሎያሊቲ ሎያሊቲ hold down ይኸውልህ አይደለም ሎያሊቲ አይደለም personal life አይደለም።
እኔ ኢሉሚናቲ ነኝ።
ሎያሊቲ mute ላደርግ ነው። Personal life እኔ ሎያሊቲ ባህሪን ታውቃለህ።
እ? እኔ ምንድን ነኝ? እኔ
ቆይ አንዴ፣ ይሄ ይኸውልህ ከጥያቄ መሸሽ አይደለም። እሳቸው የቁርአን አማኝ ናቸው። ባላቸው እውቀትና መረዳት ስለ ካባ የጠየቀውን መለሱልህ። መልሱ ለአንተ በቂ አይደለም። ለምን? የተሻለ ግንዛቤ ያለኝ ብለህ ስለምታስብ ወይም ደግሞ ሌላ መረዳት ስላለህ ከዛ ከመረዳት በመነሳት አምላክህ መልሰው ጠየቁ። እሳቸው የመለሱልህ እንደ አማኝ ነው። ሁለተኛ ነገር ደግሞ የቁርአን ተከታይ እንደመሆናቸው መጠን ሀሳቡንም በተረዱበት መንገድ ነው የመለሱልህ። አንተ ስለ ድንጋዩ አታምንም፣ ስለ አላህም አታምንም፣ ስለ ነብዩም አታምንም። እዛ ውስጥ ያለ character በሙሉ ያንተ አይደለም፣ አታውቃቸውም። ስለዚህ እኔ ምንም ነገር ነው ብዬ ብመልስልህ እኔ ልክ ነኝ። Do you understand? መጀመሪያ እየነገርከህ ሎያሊቲ፣ ምክንያቱም አንተ compare የምታደርገው ነገር የለህም። አንዱን ሃይማኖት ከሌላ ሃይማኖት ጋር፣ የአንዱን ሀሳብ ከሌላ ሀሳብ ጋር compare ማድረግ አትችልም። በመጀመሪያ ደረጃ ቆይ፣ hold down, hold down ሎያሊቲ, hold down።
መች compare አልኩኝ?
በጣም ብዙ ጊዜ ስለታለፍክ አሁን መስተካከል ስላለብን ነው። ስለዚህ ኡስታዝ ስጠይቅ ስለ ካባ መለሱልህ ከማስረጃ ጋር፣ እንደዚህ ያለው እንደዚህ ነው፣ እንደዚህ ያለው እንደዚህ ነው፣ እንደዚህ ነው ብሎ መለሱልህ። ያ ለአንተ በቂ ካልሆነ አንተ የተለየ መረዳት አለህ ማለት ነው። ስለዚህ ከአንተ አምላክ ጀመሩ፣ መልሰው ጠየቁህ። መልሰው የጠየቁህ የአንተ አምላክ ምንድን ነው አሉ። ከዛ አንድ ፈጣሪ አልክ፣ አንድ ብዛቱን ነው አልኩ። አዎ አልክ። ከዛ ያቀኛል አውቀዋለሁ አልክ። የምታውቀው አምላክህን ንገረን አሉ። ታዲያ ይሄ ምን ይከብዳል? ጥያቄውን ትጠይቃለህ እኮ ግን መልሳቸው ይኸውልህ፣ መልሳቸው ለአንተ በቂ ስላልሆነ ማወቅ የፈለጉት ያንተን የአምላካዊ መረዳት ነው።
ይሄ ተብሎ ስያሜ የለውም።
አባባሌ ገብቶሃል?
ስለዚህ
ያንተን የእምነት መረዳት ነው። ስለዚህ መልሳቸው ለአንተ በቂ አይደለም። ሲመልሱልህ በቂ ካልሆነ እንደዚህ አይነት ነገር ላይ የተለያየ መረዳት አለህ ማለት ነው። So እዛ መረዳትህን ለማወቅ መጀመሪያ የአንተን አምላክ፣ የአንተን ፈጣሪና የአንተን የመለኮት ኃይል መረዳት አለባቸው እሳቸው። ለዛ እኮ ነው የጠየቁ። ሰዓት አለ።
ስለዚህ እኔ ጋር ያለው ምንም መለኮታዊ ኃይል ምናምን የሚባል ታሪክ የለም።
ስለዚህ ፈጣሪህን የማታውቀውም ያቀኛል አውቀዋለሁ ያልከውም በግምት ነው።
ምክንያቱም እኔ እንዴ ቆይ
አትተዋወቁም?
ውሸት ነው ማለት ነው።
አንቺ ኦፓል ወይ አንቺ ወይ እሳቸው ኡስታዝ የሚፈልጉትን ያክል የሆነ ቦታ ላይ እንድመጣልሽ ነው የምትፈልጊው ወይስ እኔ አልገባኝም ጥያቄሽ።
አይደለም ቦታው ላይ እንድትመጣ ሳይሆን ቦታው ላይ እንድትመጣ ሳይሆን የራስን አይደለም ነው ፈጣሪ አንድ ፈጣሪ ያለኝ ያልከው አንተ ነህ።
ለእኔ
ከዛ እሳቸው አማኝ ስለሆኑ እኔ ደግሞ የአንተን ጥያቄ
አዎ አንድ ፈጣሪ አለ።
ኦፓል
ስለማውቀው መልሼ የጠየቅኩ።
እሺ የእኔ ጥያቄ ለአንቺ በቂ መልስ ካልሆነስ
ጥሩ ጥያቄ ነበረ የጠየቀችህ ኦፓል።
Okay እሺ፣ የአንተ okay እሺ
የኔ መልስ ለአንቺ በቂ መልስ
እሺ
የአንተ ጥያቄ አሁን ለእኔ እሺ የአንተ ጥያቄ ለእኔ በቂ መልስ ባይሆን መልሱ ተመልሷል አልተመለሰም?
የኔ መልስ በቂ በቂ ካልሆነስ? እንዴ መልሱ ለአንቺ አጥጋቢ መልስ ካልሆነ ለአንቺ አልተመለሰልሽም። እኔ እኮ መልሻለሁ እኮ።
ስለዚህ አንተ መልሱን የአንተ መልስ ነው የምትለው መልሰሃል፣ ግን ለእኔ በቂ አይደለም።
ግን ለአንቺ አልተመለሰልሽም።
ስለዚህ አንተ አንተን አልመለስክም ያስብልሃል።
የኔ መልስ ነው ብዬ ለአንቺ በቂ አይደለም። እኔ መልሻለሁ ያስብለኛል።
ጥያቄውን ወደ ጠየኩበት ምክንያት ለምጣ በቃ።
የእኔ ጥያቄ ይኸውልህ፣ ቆይ አንዴ አንዴ ቆይ ኡስታዝ ቆይ አንዴ።
ኦፓል አንዴ
የእኔ ጥያቄ ሎያሊቲ፣ አንተ አሁን ስለ ፈጣሪ መለስክልኝ፣ ለእኔ በቂ አይደለም። አሁን መልስህ አሁን መልሱ ኦፓል ለኦፓል በቂ አይደለም ማለት ሎያሊቲ አልመለሰውም ያስብለዋል።
አያስብለውም።
ስለዚህ እኮ ኡስታዝም እኮ ተመሳሳይ ነገር እኮ ነው የነገሩ።
That's it ታዲያ እኔ ምን አልኩኝ? እኔ እኮ እዚህ ጋር እየጠየቅኩ የነበረው ምንድን ነው ማለት እሱ ልጁ follow ሲያደርጋቸው ነብዩን ትክክል ነው ወይስ አይደለም የሚለውን ነገር በቂ እውቀት ስላላቸው ጠየቁት።
ትክክል ነው ወይስ አይደለም የሚለውን ነገር እኮ ከነ ምክንያቱ ነገሩ። ከነ ምክንያቱ ሲነግርህ ምክንያቱ ለአንተ በቂ አይደለም፣ ሀሳቡም ለአንተ በቂ አይደለም።
Okay እሺ፣ accept አድርጌያለሁ። በቃ ወደ ሌላ ጥያቄ ማለፍ ይችላል። No በቂ ነው፣ ተመልሶልኛል። ምክንያቱም እነሱ ሌላ ከዚህ የተለየ ሊመልሱልኝ አይችሉም፣ መልሰውልኝ። ስለዚህ ወደ ጥያቄ ላልፍ እችላለሁ።
በቃ ይሄ ነው የሚያስማማ። መልሶልሃል። Thank you ኡስታዝ፣ መቀጠል ይችላሉ።
እሺ ጥሩ ነው።
Yeah እንደዚህ ነው እንግዲህ በሀገራችን ቋንቋ ነው የምንግባባው።
ኧረ እኔም ያስማማኛል። ይሄንን ሀሳብ ነው የምፈልገው። ልቀጥል ጥያቄ?
መቀጠል ትችላለህ።
እሺ።
No, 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 no፣ አትቀጥል። ከመቀጠል በፊት ይህን ጥያቄ ወደ ጠየኩበት ምክንያት መምጣት እፈልጋለሁ። ጥያቄን አስቀምጠው ትጠይቀናለህ። Any question፣ የፈለግከውን ጥያቄ አስቀምጥ፣ እንጠየቃለን፣ እንመልስልሃለን። እኛም ስንጠይቅህ ደግሞ በማስረጃ መልስ እንድትሰጠን እንፈልጋለን። ይህን ጥያቄ የጠየኩበት ምክንያት ምን መሰለህ?
አንዴ ቆይ፣ ከታች የምትጽፉት ሰዎች አስተካክሉ።
ለአንተ
እኔ መሳደብ እችላለሁ።
ተው፣ እሱን ተው፣ እሱን ተው፣ leave it፣ እሱን ተው አልኩህ።
የምትናገሩትን ነገር
እሱን ተው፣ እኔም አላይም አቲ እንደውም አንተ እሱን comment ባታይ ይሻላል።
ያው comment ዘግቼልሃለሁ ወንድምዬ።
እኔም እያየሁ አይደለም። አህ፣ የጠየኩበት ምክንያት ምንድን ነው?
ትእዛዙ።
አንተ የፈጠረህን አምላክ ማወቅ ስላለብህ ነው። በዚህ አጋጣሚ ልነግርህ የፈለግኩት ነገር አለ። ያ ምንድን ነው? እኔንም አንተንም መሰሎቻችን የሰውን ዘር በአጠቃላይ እዚህ ያሉትን ጨምሮ ሰዎችን የፈጠረን አምላክ አንድ አምላክ ብቻ ነው። እሱም ጥንታዊ ነው፣ ዘላለማዊም ጭምር ነው። ከሱ በቀር ሌላ አምላክ የለም። እሱን የሚመስል ማንም የለም። እኛን በሰውነት ሲፈጥረን ተናጋሪዎች፣ ሰሚዎች፣ አስተዋዮችም ጭምር አድራጊም ጭምር አድርጎ ፈጥሮናል። የምንሰራው ስራ ድርጊት ስለሆነ አድራጊዎች አድርጎናል። ከውጭ የሚመጡ ድምፆችን እንድንሰማ አድርጎናል። ይህን ያደረገልንን ፈጣሪ አምላክ ነው መሰለኝ ሳይሆን አይቀርም ልንለው አይገባም። Shame፣ በጣም ትልቅ የሆነ ነውር ነው ይሄ ለሰው ልጅ ማለት ነው። ለአንተ አንድ ሰው የሆነችን ነገር gift የሰጠህን ሰው እንኳን ትልቅ የሆነ respect ይኖርሃል ለዛ ሰው። ውለታውን በአንተ ላይ እንደ ጫና ሆኖ ይቀመጣል። ውለታውን ለመክፈልም ሳትጨነቅ አትቀርም። ይሄ humanity እና ፈጣሪህን በማያሳፍር ሁኔታ ልትገልጸው ይገባሃል። የኔ አምላክ ሰማያትና ምድርን የፈጠረ አምላክ ነው፣ ካልነበርኩበት የፈጠረኝ አምላክ ነው ነው። ሰው ከየት መጣ ከየት ተፈጠርክ ሲባል አይ እኔ እምነቴ atheist ነው፣ እኔ እምነቴ እንዲህ ነው፣ እኔ እምነቴ እንደዚህ ነው ብሎ ከእውነት መሸሽ የለበትም። ማንም ቢሆን ማለት ነው። አንተ ይህን አድርገሃል ማለት እያልኩ አይደለም። መሸሽ የለብንም ማናችንም ብንሆን ልንል እንችላለን እኮ ከፈለግን እንደው በማናለብኝነት አይነት ላለመረዳት በሚኖሩን ስሜቶች ተመርተን ልንል እንችላለን። እንዴ በቃ እኔ ተፈጠርኩ መጣሁ፣ በቃ እኖራለሁ፣ ከዛ በኋላ መቼ እንደምሞት አላውቀውም፣ እንደውም ላልሞትም እችላለሁ ማለትም ይቻላል። እሱ ማን ይከለከላል ብለህ ነው። ግን ግልጽ ሆኖ የምናየውን ነገር ምን ይላል መሰለ አምላካችን አላህ በቁርአን وفي أنفسكم أفلا تبصرون ይላል። وفي الأرض آيات للموقنين وفي أنفسكم أفلا تبصرون። በምድር ላይ እኮ በምድር አቀማመጥ ብቻ ተአምር አለ፣ አያስተነትኑም እንደ ሰዎች ይላል። ከየትም መጥቶ አይደለም ያ ተራራ በየቦታው ጉባ ያለው የተከማቸው። ከየትም መጥቶ አይደለም ወንዙ፣ ባህሩ፣ ሐይቁ፣ ውቅያኖሱ ጭምር ሰፈፉን ጠብቆ አወራረዱን ጠብቆ አቀማመጡን ጠብቆ ጣዕሙን ጠብቆ የተቀመጠው አምጪ አለው፣ ባለቤት አለው እኮ እያንዳንዱ ነገር። እኛን ለመናገር በሁለት በሚገዘግዙ በሚያኝኩ በሚያርጡ ጥርሶች መካከል ላይ ምንም አይነት አጥንት ሳይኖራት ምላስን እዛ አስገብቶ አስቀምጧት እንድንናገርበት ጥፍጥናን taste እንድናደርግበት ምላስን ያስቀመጠ ፈጣሪ ያለምንም ጥርጣሬ ሊታመንበትና በመኖሩ ልናምን ይገባል። አንተ ከዚህ ነገር ላይ እንዳትዘናጋ ልልህ ነው። እንደ ምክርም ጭምር መልእክት ላስተላለፍልህ ፈልጌ ነው። ሰው ሊፈጠርበት የተፈለገው sperm ማን ነው? እሱ እዛ ውስጥ ላይ የሚቀምመው የ sperm ፈሳሽም ይሁን የሽንት ፈሳሽ በአንድ ቀዳዳ ነው የሚወጣው። ግን እሳ ውስጥ ላይ መለያያ ቦታ አላቸው። ሲወጡ ራሱ ስሜት ይፈጥራሉ። የየራሳቸው ስሜት አላቸው። በእኛ ላይ ሽንት የማቃጠል ያኛው እሳ ደስታን የመፍጠር የሆነ ስሜት አለው። እንደ ይህን ማን ያደረገው? ለመውጫስ ደግሞ ቦታውን ያመቻቸው ይህ ማን ነው? እሱ የሰው ልጅ እንዲወለድበት የተመቻቸው የሴቲቱ ማህፀን ማን ነው? እሱ ይህን ያስተካከለው? ይህን አምላክ አለ እሱ ነው ለማለት ማፈር አለብን እንዴ? ከዚህ ነገር መራቅ አለብን? ማመን ነው ያለብን እኮ። የእግሮቻችንን balance ጠብቀን ከጡንቻው ጋር ከጥፍሮች፣ ከአጥንት፣ ከጅማቶች ጋር በተሳሰረ መልኩ balance ጠብቀን እንድንራመድ፣ መሮጥም ለፈለገ ደግሞ በዛው፣ walk ለማድረግ ለሚፈልግም በዛው ፍጥነት፣ ልንቀመጥ ስንፈልግ የመተጣጠፍ የጅማቶች የደም የአጥንት ቅንብሮች ነን እኛ። ማን ነው በእኛ ላይ ይህንን ጥበባት እየተጠቀመ ያለው? እሱ አንድ አምላክ ብቻ ነው። ሶስት አማልክቶች ሆነው አንዱ እግር ገጣሚ፣ ሌላው እጅ ገጣሚ፣ ሌላው ራስ ገጣሚ አይደለም። ሁለመናችንን የሰራን አንድ ፈጣሪ አምላክ ነው። ማን ነው አንተን የፈጠረ ስልህ ያለምንም ማፈር አንድ ፈጣሪ አምላክ ነው የፈጠረኝ። ይህ አምላክ ፈጣሪ ነው፣ የፈለገውን ሁሉ ይፈጥራል፣ ብዙ ፍጥረታትን ፈጥሯል። ይህ አምላክ ሊመለክ ይገባዋል ብለህ ነው መልስ መስጠት ያለብህ። አንተ እንዳልከኝማ አልሄድም ብትልም እኔ ምልህ ግን ይሄንን ነው። አላበዛም፣ ከዚህ በላይ ማስረዘም አልፈልግም። በዚሁ አጋጣሚ ለነ ኦፓል የምለው ምንድን ነው፣ ሰሞኑን የነበረው ማን ነው አበባው መሐመድ አበባ ነው ማን አበባው የሚባለው ሰው የኢየሱስ ክርስቶስን 3 ቀን ከ3 ሌሊት የመሆኑን ጉዳይ የሌሊቱን ነገር ሌሊት ነው ምሽት ነው የሚል ነገር የለም ብሎ በተማመን ተከራክሮን ሄዶ ነበረ። እኔ ደግሞ አሁን በሱ ዙሪያና በሴቶች ዙሪያ ላይ ያዘጋጀሁት ትምህርት አለ። ጊዜ ካላችሁ እሱን ለማቅረብ እሞክራለሁ። በቀደም ግን ኔትወርክ ያልነበረው መብራት ጠፍቶ ስለነበረ ነው።
ደስ ይለናል ኡስታዝ።
ከትላንት ወዲያ መብራት ጠፍቶ ስለነበረ okay፣ እሺ፣ ያልመጣሁት በዛ ምክንያት ነው ማለት ነው።
ይቀጥሉ ኡስታዝዬ፣ እንዳይመሽ
ከይቅርታ ጋር።
ዛሬ ለአሁን ነው አይደለ? እኔ ደስ ይለኛል ኡስታዝ፣ እንዳይመሽ መቀጠል ይችላሉ።
እሱን ለአሁን ነው። ሴቶች በ Bible ዙሪያን ለሌላ ጊዜ እናደርገዋለን። ነገ ወይም ከነገ ወዲያ እናደርጋለን። እሱ ሰፊ ትምህርት ነው። ይህኛው ደግሞ በአጭሩ የእሱን ማስረጃ ለማቅረብ ፈልጌ ነው። እስኪ የግድ ጥቅሱን ማሳየት ስላለብኝ፣ ከመጽሐፉ ከራሱ ጥቅሱን ማሳየት ስላለብኝ ቪዲዮ መክፈት አለብኝ መሰለኝ። እስኪ
ክፍት ነው ኡስታዝ፣ ካሜራ ተከፍቷል።
ይታያል አይደለ? Well፣ እሺ፣ ካሜራ ተከፍቷል። ልክ ነው። Okay፣ ይሄ ነው ጥቅሱ። በመጀመሪያ የመጽሐፉ ጥቅስ የሉቃስ ወንጌል ነው፣ ምዕራፍ 23 እስከ 24 ባለው ነው።
የሉቃስ ወንጌል 23 24።
አዎ፣ ከ23 ከምዕራፍ 23 እስከ ምዕራፍ 24 ባለው ነው ያለው። አሁን ይሄ ደግሞ ያለው የቱ ጋር ነው? ዋናው ጥቅስ እዚህ ጋር ነው። ይኸው ከምኑ ጀምሮ ላንብበው። አስክሬኑንም አውርዶ በቀጭን ሐር ልብስ ከፈነው። ማንም ሰው ባልተቀበረበት ከአለት ተወቅሮ በተዘጋጀ መቃብር ውስጥ ቀበረው። ቀለም የተቀባውን እዩት። ይህንንም ያደረገው ዮሴፍ ይህንንም ያደረገው አርብ ማታ ለሰንበት ዝግጅት በሚደረግበት ጊዜ ነበር ይላል። አይታችኋል? ግን ይታያችኋል? እያነበባችሁ ነው?
ይታያል ኡስታዝ።
ሁላችሁም mute ላይ ናችሁ።
Yeah፣ ይታያል ኡስታዝ።
እያየን ነው፣ እያየን ነው።
በደንብ ካለ በጣም ጥሩ። አዎ ማታ ምሽት የሚል የለም አለኝ እኮ። አሁን ያሳየኋችሁ መቼም ከቁርአን እንዳልሆነ አሳይቻችኋለሁ፣ ከ Bible ነው።
የለም ብሏል። አዎ።
አዎ ይሄው መኖሩ እዚህ ጋር ተጋልጧል። የእሱንም ውሸት በዛው አጋልጠናል፣ አለማወቁንም በዛው ይኸውና እንዲያውቀው አድርገናል ማለት ነው። ከእሱ ጋር በተያያዥነት ደግሞ በማለዳ እሺ የኢየሱስን አስክሬን ለመቀባት ከመልካም ቅመም የተዘጋጀ እነ ማርያም ይዘውት የሄዱት ሽቶ ነው። ከመልካም ቅመም የተዘጋጀ ሽቶ ገዙ። በሳምንቱም በመጀመሪያው ቀን እሁድ ይላል። አያችሁ፣ አርብ ማታ ላይ ከሆነ የተቀበረው አርብ ሙሉ ቀን አንቆጥርም ያልኩት ለዚህ ነው። በማግስቱ አንድ ይቆጠራል። በማግስቱ አንድ ቅዳሜ፣ እሁድ ሊነጋ ደግሞ እሁድ ማነው ቅዳሜ ማታ ሁለት ሌሊት ከአንድ ቀን ነው። ትንቢቱ አልተፈጸመም ያልነው በዚህ ምክንያት ነው። ከሳምንቱ በመጀመሪያው ቀን እሁድ ጠዋት በማለዳ ልክ ፀሐይ ስትወጣ ወደ መቃብሩ ሄዱ። እነርሱ ድንጋዩን ከመቃብሩ ደጃፍ ማን አንከባሎ ይከፍትልናል በማለት እየተነጋገሩ ይሄዱ ነበር። ይህንንም ያሉት መቃብሩ የተዘጋበት ድንጋይ እጅግ ትልቅ ስለነበረ ነው። ቀና ብለውም በተመለከቱ ጊዜ ግን የድንጋዩ ወደ ጎን ተንከባሎ አዩት። ድንጋዩ ወደ ጎን ተንከባሎ አዩት። ወደ መቃብሩም በገቡ ጊዜ ነጭ ልብስ የለበሰ ጎልማሳ በስተቀኝ በኩል ተቀምጦ በማየታቸው ደነገጡ ይላል። ይሄ ጉዳይ ሶስት አይነት ነገር ነው የሚያመላክተው። ነጭ ልብስ የለበሰ ይላል እዚህ ዘገባ ላይ። ሌላ ወንጌል ላይ ደግሞ መልአክ ተቀምጦ ነበረ ይላል። ሌላ ወንጌል ላይ ደግሞ መቃብር ውስጥ የሆነ ሰው ነበር።
በራስጌና ግርጌ
ልዩነቶች አሉ።
በራስጌና ግርጌ የኢየሱስ መቃብር የነበረበት ቦታ ላይ መላእክቶች ነበሩ ይላል።
እሱ ላይ
መግደላዊ ማርያም ጎንበስ ብላ ስታይ በዚህ የለም አሏት ነው የሚለው። እንደውም ሀሳቡ ጭብጥ ሀሳቡ እንደዛ ነው።
እና እንደነዚህ አይነትም ልዩነቶች አሉ።
እኔ አንድ እነዚህ ነቢያቶች አንድ እግዚአብሔር ከሆነ የሚነግራቸው የሀሳባቸው መለያየት የሁል ጊዜ ጥያቄ ነው። የራሳቸውን ሀሳብ ካልጻፉ በቀር ማለት ነው።
አንድ የሚገርመውም ይሄ ነው ደግሞ አሁን ያልሽው ማለት ነው። አንድ ሶስተኛ ነገር ልጨምርላችሁ ትንሽ። እሷስ ደግሞ ምንድን ናት? እዛው ማቴዎስ ወንጌል ላይ በምዕራፍ 27 ላይ ነው ያለው ቁጥር 57 አካባቢ በመሸ ጊዜ ዮሴፍ የሚባል አንድ የአርማትያስ ከተማ ሀብታም ሰው ወደዚያ መጣ። እርሱም የኢየሱስ ደቀ መዝሙር ነበር። Okay፣ አይታያችሁም መሰለኝ።
አንብቡልን፣ ችግር የለውም።
እሱም የኢየሱስ ደቀ መዝሙር ነበር።
ኡስታዝ።
ይህ ሰው እሺ ወደ ጲላጦስ ሄደና የኢየሱስን አስክሬን ለመነ። ጲላጦስም አስክሬኑን እንዲሰጠው አዘዘ። ስለዚህ ዮሴፍ አስክሬኑን አውርዶ በንጹሕ በፍታ ከፈነው፣ በንጹሕ ጨርቅ ማለት ነው። መቼ ነበረ እሱ? በመሸ ጊዜ ይላል። ይኸው በመሸ ጊዜን በደንብ ላቅርባት፣ ግድ የላችሁ። ኧረ እባክህ ቅረብ። ይኸው እዚህ ጋር ይታያል። በመሸ ጊዜ ምሽት አይልም አለኝ።
57 ላይ።
አዎ። እና በመሸ ጊዜ አይልም ብሎ ሞገተኝ። ጭራሽ እንደሌለ እንዴ የለም ነው የምትለኝ? የለም ካልከኝ ንገረኝና ላምጣ አልኩት። አንተ መኖሩን ታውቃለህ አታውቅም ስለው የታለ የለም እንደዚህ አይነት መረጃ የለም ብሎ ሸምጥጦ ክዶ ነው የሄደው። በዛው አጋጣሚ ማነው የአበባው ልጅ የጋሽ አበባው አለ በቀደም ፉአድ የጋሽ አበባው ልጅ Bible ኡን አንደኛ አያውቀውም፣ ሁለተኛ ክዶበታል። ያለውን ጥቅስ የለም ብሎ ሸምጥጦ ክዷል። በ Bible አያምንም። ይህ ሰው ክርስቲያንም አይደለም ሙስሊምም አይደለም፣ ማንነን ማን እንደሆነ አይታወቅም። በአጭሩ የኔ መልእክት ይህን ይመስላል። አመሰግናለሁ።
አመሰግናለሁ ኡስታዝ። አዎ ለምን ነበር እንለው ማስረጃ ካለ አምጡ ብሎ እሺ ብለ ነው ድጋሜ ስንጠራውም አልመጣም። ቅድም የማይቸው ነበረ ናግባ ብለው መግባት አልወደደም። ያ እንግዲህ እኛ እስከምናውቀው ድረስ የፈጣሪ ቃል ወይም ደግሞ አንድ አማኝ እምነቱ ሃይማኖቱ የሚያዘውን ነገር እንደ አማኝ ትክክል የሆነውን ትክክል፣ ትክክል ያልሆነውን ትክክል አይደለም ማለት ነው እንጂ ለራስ ክብር ሲጠቀሙት ስለማይ በጣም ይገርመኛል። እኔ ይሄ የእንትን የቲፎዞ ነገር አስቸጋሪ ነው ኡስታዝ። ተከታዮቻቸውን ለማስደሰት ሲሉ በጣም ይቀጥፋሉ እና ከባድ ነው እንዴት እንደሚያስተካክሉት። አማኝነታቸው በእውነት ጥያቄ ውስጥ የሚገባ ነገር ነው በእውነቱ። ምክንያቱም መጽሐፍ ቅዱስ ላይ አንድ ሰው የመጽሐፍ ቅዱስ አማኝ ከሆነ ካለ አለ ነው በቃ ምንም የሚጨመር፣ ምክንያቱም ከነዛ ነው አንድ ሰው ማመን ያለበት እንጂ የሚፈልጉትን እየወሰዱ የማይፈልጉትን እያወጡ መሆን የለበትም። ቁርአን ላይም ካለ አለ ነው። ያለበትን ምክንያት እንደ አማኝ እንደሚከተል ሰው ማብራራት ነው። የማያምንበት ሰው ባይኖርም ቢኖርም ለውጥ አያመጣም። ሰው ግን የሚያምነው ሰው ኃላፊነት ወስዶ መናገር እንጂ ሚዲያ ላይ በተለይ እንደዚህ አይነት ክህደቶችን መፈጸም ምንፍቅና ነው በእነሱ አባባል። እና አበባው የጋሽ ገለባው ልጅ እባክህ ጥሪያችንን ሰምተህ አሁንም ና ነው ማለት የምፈልገው እኔ።
ቢመጣም ሌላ ነገር ይቀይሳል እኮ፣ አያምንም በዚህ ራሱ።
አያምንም። አዎ ለእነሱ እኮ ሲጀመር ዋናው ነገር አለማመን እኮ ነው ኡስታዝዬ፣ አለማመን ነው የእነሱ የመጀመሪያ ህጋቸው።
ምክንያቱም እሱ ሌላ ዓላማ አለው። አዎ፣ ትክክል። እምነት እንደ አለማመን፣ አለማመን ወይም እንደ እምነት ተይዞ ያው እኛ ደግሞ እንደዚህ አይነት ግትርነትም ሆነ ያለ መረጃ ማውራት እንቶ ፈንቶ ውስጥ መግባት አልተፈቀደልንምም አናደርገውምም። በማስረጃ ነው የምናወራው። ዓርብ ዕለት ምሽት ይላል። ምሽቱን አንቆጥርም ስለው ምሽት የሚል የለም በጭራሽ አለ። ቀጠለና ደግሞ ምን አለ? ስንት ሰንበቶች እንዳሉ ታውቃለህ ወይ አለኝ። እንዴ፣ አዎ፣ የአይሁዳውያን ቅዳሜ ነው፣ የነሳራዎች ወይም ደግሞ የናዝራውያኑ ደግሞ እሁድ ነው። ሌላ ሰንበት አለ ስለው ደግሞ እሱንም ሊናገር አልፈለገም። ችግር ነው።
ካመነ ደሞዙ ይቀነስበታል ይላሉ comment ላይ።
አልሙሂም እስኪ በዚህ ላይ አላህ ይስጥር።
ይሄ ወጣት ትውልድ ኡስታዝዬ ከባድ ነው እኮ።
አላህ ይስጥር። በጣም እኔ የምልሽ ኦፓል፣ የዛን ቀን ከነበሩ ወንድሞች ውስጥ አንዱ ወንድም ፉአድ ነበረ። እስኪ በዚህ ላይ ምን ሀሳብ ትሰጣለህ ብለሽ ብትጠይቂው ደስ ይለኛል። እኔ ከምጠይቀው
አዎ እሱም እያለ ነበር ሀሳብ እሰጣለሁኝ እያለ ነበር ከትናንት ወዲያ።
ነው እንዴ? Okay። ኧረ ሰፋ ባለው screen ላይ ጋብዡ።
ፉአድ
በቃ እንደዛ ይሻላል።
እሺ።
እኔ እሳቸው እያሉ አላወራም። ሐቂቃ ወላሂ አላወራም። መሐመድ ያወራ። እኔ እሳቸው እያሉ አላወራም።
አላህ። እሺ፣ አስተያየት አስተያየት አስተያየት። ሊያመልጥ ፈልጎ ነው።
አዎ እኮ ሊያመልጥ ፈልጎ ነው። እንዲህ ጠቅለል ያለ ሀሳብ ልስጥ እንጂ ኡስታዝ አንተ እያለህ እንኳን ምንም ነው ማላወራውና ያው ሁሌም ከእሱ ጋር በተያያዘ እኔ ለፊቴ ላይ የሚመጣው ነገር አንደኛ ካላዋቂነቱ በላይ እውቀት ያለው ሰው የሚያራምደውን አይነት ማንነት አይደለም የሚያራምደው። ማለት ማንም ሰው አንድ ሰው አይደለም ሰማይ ላይ አምላክ አለ ብሎ የሚያምን ሰው ቀርቶ የሚፈስንም ውሃ ማምለክ ይችላል። ግን የእሱን እምነት ከፍ ለማድረግ የግድ የሰዎችን እምነት በማይገባ ልኬትና ማንነት መጥራት ደግሞ ልክ አይደለም። በተለይ መጽሐፍ ቅዱሳዊ የሆኑ ጥያቄዎች ማንም ሰው አንስቶ እኔ የማምንበትን መጽሐፍ አጣቅሶ ጥያቄ ካነሳ ቢያንስ ያ ሰው የኔን መጽሐፍ እያነበበ ነው ማለት የሚል ክብር ሊሰማን ይገባል። መጀመሪያ እኔ ቁርአንን ጠቅሶ አንድ ሰው የሆነ ጥያቄ ሲጠይቅ ቢያንስ የአላሁ ስብሓነሁ ወተዓላን የሆነ verse የሆነ መለኮታዊ ቃል አንብቧል። ስለዚህ ቢያንስ ለቀጥተኛው መንገድ ጎዳና መነሻ ነጥብ አለኝ ብዬ ነው የምወስደው positively ማለት ነው። ግን every and each ነገርን እንደዚህ አጣሞና አተራምሶ ቀደም ኦፓልም ያለችው ነገር አለና ከደሞዝ ጋር ተያይዞ የተነሳም ነገር አለ። አንዳንዴ የምናወራውን ነገር ለመኖር ማሰብ፣ ሰዎች ወደኛ ሲመጡ ደግሞ የተሻለ ነገር ሰጥቶ እምነቱን አስረድቶ መሄድ የሚባል መርህ ሊኖረን ይገባል። እኔ ብዙ ጊዜ የእኛ ሰዎች ጋር ምለው ያው ሙስሊሞች ጋር እናንተ ጋር አላህ ይጠብቅልንና ማየው ትልቅ ነገር ማስረጃና ማረጃን ብቻም ሳይሆን የሆነን ሰው ጥያቄ እንዲጠይቅ በጣም ነው ምንጓጓው። ወላሂ እንዳንጠየቅ የምንሸሽባቸው አጋጣሚዎች አሉ ብያለሁ። በቃ መጠየቅን በጣም ወደን ነው የምንመጣው። ስንጠየቅም ለዛ ሰው በሚመጥን መንገድና ሁኔታ ደከመን ሰለቸን አንልም። እና የዛን ይሄ ከ3 ቀንና ከ3 ሌሊቱ ጉዳይ ላይ ያው የሆነ 2 ቀን ተኩል ወይም ደግሞ 2 ሌሊት ከአንድ ቀን ምናምን የሚመጣ ሂሳብ ስላለ ለሱ ከሐሙስ ጀምሮ ሰንበት ቢሆን ምርጫው ነው። ከሐሙስ ጀምሮ በቃ ሰንበት ቢሆን እስከ እሑድ ጥሩ ነው፣ ለሱ ይመቸዋል። ይሄንን ነው ምለው። እንደ አውራ ስላልከኝ ነው እንጂ ኡስታዝ፣ ሌሎች ወንድሞች ይቀጥሉ።
አሁን እኮ እንደዛ የሚልም እኮ የለም። አሁን ሊያስማማን የሚችለው እኮ እውነት ለመናገር የደሞዝ ጉዳይ ካልሆነ በስተቀር ይሄ በቃ አይኔን ግንባር ያድርገው ነው። እንግዲህ ሐሙስ የሚል እስከሌለ ድረስ አርብ በሚለው ነው የምንይዘው። አርብ የሚለውን መጠቀም አትችሉም ካለን ደግሞ ሐሙስ የሚል መምጣት አለበት። እሱ እንደሱ ከሆነ እኮ ወደ ማክሰኞ ሊወስድ ይችላል እኮ፣ በቃ ምን ቸገረው?
አይ ያው የሆነ ጊዜ በዛ ልክ መስተካከሉ ማይቀር ጉዳይ ነው።
ዋናው 3 ቀን ይሙላ።
ምንም ምክንያቱም በየጊዜው በየዘመኑ የሚሻሻሉ ነገሮች ስላሉ የሆነ ቀን ላይ እንጠብቃለን። ከሐሙስ ጀምሮ የሆነን በሆነ ሀገር አቆጣጠር ከሐሙስ ጀምሮ ሰንበትን ተደርጎ 3 ቀንና 3 ሌሊቱን ለማምጣት የሚደረግ ጥረት expected ነው ለእኔ። ለማንኛውም ቀጥሉ።
በሚገባው ለምን በውስጥ አዋቂነት እንደዛ ነው። እኔም ሲቆጥሩ ብዙዎቹን የማውቀው ለመናገር ስለሚፈሩ ነው እንጂ ማስረጃ አምጡ ስለሚባሉ አርብን እንግዲህ በኦሪትም መሸነጋ አንድ ቀን ሆነ ይላል። እንግዲህ መሸነጋ የሚለው የእስራኤል አምላክ ስለሆነ calendar ኡ በእስራኤል ካልሆነ መቼስ ወይ በግሪክ ወይ በኢትዮጵያ ነው። ኡስታዝም ባለፈው እንዳሉት በኢትዮጵያም ከሆነ እንግዲህ ሰኞ ማታ፣ ሰኞ ሌሊት፣ ሰኞ ቀን የሚባል ነገር አለ እኔ እስከማውቀው። So ሰኞ ቀንና ሰኞ ሌሊት ሁለቱ አንድ ላይ ተቆጥረው ነው አንድ ቀን የሚባሉት እና በኦሪትም ስትሄድ መሸነጋ አንድ ቀን ነው። So መሸነጋ አንድ ቀን ብለን ከቆጠርንም ከአርብ እስከ ቅዳሜ፣ ከቅዳሜ እስከ እሑድ፣ ከእሑድ እስከ ሰኞ ነው መቁጠር የነበረብን። አሁን እኮ በቃ በጣም ስትቆጥረው ወደ 24 or 25 ሰዓት ነው የሚመጣው አሁን እንደዚህ ከቆጠርከው ማለት ነው። እና 3 ቀን 3 ሌሊት ራሱ በቃ በጣም አስረግጦ እኮ ነው የሚናገረው። 3 ቀን 3 ሌሊት ብሎ ነው የሚናገረው። እና ዮናስ ዓሣ ነባሪ ሆድ ውስጥ እንዳደረ የሰው ልጅን በመቃብር እንደዛ ያድራል ነው የሚለው። እና ይመስለኛል ውስጣቸው ውስጥ እነሱም አያምኑበትም ብዬ ነው የማምነው እኔ።
ሱብሃነላህ።
እኔ ማለት አሁን ለምሳሌ ዮናስ በዓሣ ነባሪ ሆድ ውስጥ የተባለው የ3 ቀንና የ3 ሌሊት ጉዳይ ላይ ክርክር የለውም።
ብዙ ነገር አለ። እሱማ እኮ
ማለት ማንም ሲከራከር ሰምተንበት አናውቅም። ማለት በቃ ሁሉም ሰው በዘልማድ በተፈጥሮ የሚያውቀው 3 ቀንና 3 ሌሊት አሳልፏል።
ትክክል።
በአጭር ቋንቋ ማለት ነው። ኢየሱስ ክርስቶስ ጋር ሲመጣ ግን ያ ነገር ስላልመጣ የማይጠራ dictionary የለም። Gregorian ይጠራል፣ የሆነ ዘመን ቀመር ይጠራል፣ የእንትን አቆጣጠር ይባላል፣ ወደ ዓመተ ልደት ይመጣል፣ ወደ ዓመተ ምሕረት ይመጣል ምናምን። ይሄ ሁሉ መፈታታት አንዳንዴ ያው ማመን ብንለምድ ጥሩ ነው። ለምን ዮናስ ጋር አልተጨቃጨቅን በ3 ቀንና በ3 ሌሊት፣ ለምን እሱ ጋር ሲመጣ ተጨቃጨቅን የሚለው በራሱ ሌላ ሰፊ ማብራሪያ ይፈልጋል ብዬ አስባለሁ።
እውነት ነው። እውነት በዮናስ ጉዳይ አላውቅም ያስኬዳል። ለምን 3 ቀንና 3 ሌሊት በየትኛውም calendar ምን ያህል እንዲሆነ ይታወቃል። ለዛ ነው የሚስማሙት። ግን በትንቢቱ መሰረት ወደ ኢየሱስ ሲመጣ ነው።
የዮናስ እኮ የማይነሳው እኔ እንደገባኝ ማለት ነው። የዮናስ እንደገባኝ ክርክር ውስጥ የማይገባበት ምክንያት ማለት ነው።
ይቀጥሉ ኡስታዝ።
አይ ትቀጥያለሽ ለማለት የፈለግኳት ትንሽ ነገር ናት። ዮናስ እኮ ሞተ አልሞተ የሚባል ውዝግብ ውስጥ አልተገባማ። Bible ኡም ያለው ነገር የለም። ባለመሞቱ በአንድ አቋም Bible ኡም ስለሚያምን ነው። እስልምናም ነቢይላህ ዩኑስ ባህር ውስጥ በነበረው አሳ ነባሪ ሆድ ውስጥ በገቡ ጊዜ እንዳልሞቱ ይነገራል። እዚህ ላይ እኮ አንድ ማየትም ያለብን ነገር አለ። ዮናስ በአሳ ነባሪ ሆድ 3 ቀን ከ3 ሌሊት እንደቆየው ነው አይደለም የሚለው ጥቅሱ። የሰው ልጅም በምድር ልብ ውስጥ 3 ቀን ከ3 ሌሊት ይኖራል። Means ምን ማለት ነው? አልሞተም ማለት ነው። ኢየሱስ ነፍሱ ከስጋው አልተለየማ። ራሱ ነው ምሳሌ ያቀረበው። ዮናስ እስካልሞተ ድረስ ኢየሱስም አልሞተም። በቃ ይህም እኮ መታየት አለበት። እኔ እንደሚገባኝ ይሄ ነው። በቃ እችን ነው ማለት የምፈልገው።
ኡስታዝ፣ እኔ ያልገባኝ ምድር ልብ ማለት ምን ማለት ነው? ማለት ዮናስ በአሳ ነባሪ ሆድ ውስጥ ከሆነ አንድ ሰው ምድር ውስጥ መሆንና አሳ ነባሪ ወስዶ መሆን አንድ ነው ወይ? ያልገባኝ ራሱ። ሁለተኛ ደግሞ
ወይ ሸምሰዲን ብለህ ብለህ ደግሞ ምድር ልብ አለው ወይ ልትለን እንዳይሆን እሺ
አንድ የውርስ ጣትን በተመለከተ ነው። ይሄን ሁሉ ያመጣ የውርስ ጣት ነው ካለ እሱንም እኮ ነው የሚፈልገው።
ሌላ ትኩሳት፣ ሌላ ትኩሳት ሊያስነሳብን ነው ኡስታዝ። ይህን ሳንጨርስ
ልብ በተባለው ኢየሱስ ክርስቶስ ያረፈበት የመሬት ክፍል እኔ ኩላሊት ነው ብዬ ብከራከር ጥፋቴ ምንድን ነው? የምድር ኩላሊት ነው
መብት ነው፣ መብት ነው፣ ትችላለህ።
አዎ ምክንያት
ግን ከ Bible ኡ ጋር ትጋጫለህ። ከ Bible ኡ ጋር ትጋጫለህ። Bible ኡ ልብ ነው ያለው፣ አንተ ምን ብለህ ነው ኩላሊት የምትለው ብትባልስ? እሺ እኔ ራሴ እሞግትሃለሁ።
እኮ የምድር ልብ እሱ ጋር ለመኖሩ፣ የምድር ልብ የተባለበት እሱ ጋር ለመሆኑ ራሱ መረጃ እፈልጋለሁ።
ንገረኝ።
አሁን ለምሳሌ የሰው ልጅ ልብ ሲባል ልብ የቱ ጋር እንዳለ ይታወቃል አይደል? ስለዚህ የምድር ልብ ከተባለ አይ እኔ የምድር ጉበት ጋር ነው ብል አይ ልብ እዛ ጋር ነው ብሎ የሚያስረዳው ማስረጃ ካለ እሱን ማድመጥ ነው።
መቃብር የሚለውን ለመግለጽ አስቦ ይመስለኛል አደለ ኡስታዝ?
እዚህ ላይ በቃ خلاص خلاص በቃ በቃ አይ አልናገርም። እሱኑ ላወራ ነበር ወላሂ።
መቃብር የሚለውን ለመግለጽ ይመስለኛል እንጂ የሰውነት ክፍል አይመስለኝም።
ነበረ። خلاص መለሰችው ትክክል።
ሌላ ትኩሳት አስነስተን ስልካችን እንዳይፈነዳ።
እዚህ ነው እኛም በዚሁ ነው መረዳት ያለብን፣ እንዳይፈነዳ። ልክ ነው። እኔ በተለይ ቻርጅ ላይ ተሰክቷል።
ግን እነሱ ቢሆኑ ይከራከሩን ነበር። አሁን የምድር ልብ ነው የሚለው ብለው እኛ ጋር ቢያገኙ ይከራከሩ ነበር። መቃብር ነው ብለው አይወስዱም።
እሱማ ደማቸው ውስጥ እኮ ነው ያለው። ይሄ እኮ አማኝ ስትሆን ይኸውልህ፣ አማኝ ስትሆን ፉአድ እንደ አማኝ የተጻፈውን በቃ በቀናነት ነው የምትወስደው።
አይወስዱም።
አሁን እኔ ራሱ ማላምነው የምድር ልብ የሚለው እነሱ ግን ሀሳቡን አይፈልጉትም፣ ወይም ደግሞ ያንተን ግንዛቤ እንደ አማኝ አይደለም የሚፈልጉት። ተጨቃጭቀውህ ራሳቸውን አሸንፈው መሄድ ነው የሚፈልጉት። በቃ የሚመጡበት ዓላማ እኮ ነው እንዳያምኑ ካመኑማ ተስማሙ ማለት ነው። ከተስማሙ ደግሞ የእስልምና መሰረታዊ ጥላቻቸው ሊጠፋ ነው። ያ አይሆንም በነገርህ ላይ።
አዎ አንዳንድ እምነት ውስጥ ምን አለ መሰለህ፣ ያው ለምሳሌ እምነት ሲባል ማመን ነው ማየት አይደለም። አይተሽ የምታምኚው አለ፣ ሳታየው የምታምኚው ነገር አለ። አሁን ትላንት የሆነ ቤት ላይ ቁርአን አላህ ራሱ በአንድ በቃ በራሱ ይሄ የኔ ቃል ነው ያለውን ካላመጣ ወረደ የሚለው በራሱ ለቁርአን ማስረጃ መሆን አይችልም። ማለት ከአላህ ዘንድ ብዙ ጅብሪልም ወርዷል፣ የሆነ ነገርም ወርዷል፣ እገሌም ወርዷል እና ወረደ የሚለው ቁርአንን አይገልጽም ብሎ እኔ የኔን ቁርአን ወይም የኔን ተአምር አወረድኩ ብሎ ቁርአን መሆኑ እየተናገረው ቦታው ላይ ቁርአንን አወረድኩ የሚል ቃል ከአላህ ካልወጣ ቁርአን የአላህ ቃል አይደለም ብሎ አሁን ልክ አሁን ይሄን ያነሳውበት ምክንያት ይሄ ነው። ገብቶሻል? ኢየሱስ በምድር ልብ ሲለኝ እኮ ቀብር እንደሆነ obvious ምንም ማስረዳትም አይጠበቅበትም። ጥያቄም ሊሆን አይችልም ይሄ ጉዳይ by the way። ግን አንዳንዴም ቁርአን እስልምና ላይም ሲመጣ እንዲህ አይነት ትንትኖች እኛ ጋር ቢሆን አሁን ቅድም አርያን ያለው ትክክል ነው። የምድር ልብ የተባለው ጉዳይ ቁርአን ላይ ቢሆን ወላይ ልቡን ይመታል ልቡ አይመታም ወይ ተብለን እንጠይቅ ነበር። ማይቀር ጉዳይ ነው። በቃ ልቡ ይመታል አይመታም?
በትክክል ስኳሩ ይወርዳል ወይ ስኳሩ አይወርድም ወይ?
ውስጥ ይገባ ነበር።
ሀቂቃ እንደዚህ ነው። እኔ አይቻለሁኝ፣ በጣም በተደጋጋሚ አይቻለሁኝ። ምክንያቱም ሀሳብ እኔ በጣም ይገርመኛል። እነሱ የሚሄዱበት መንገድ ምንድን ነው መሰለክ? አላማቸው አሁን እስልምና ራሱን የቻለ ሃይማኖት ነው። ቁርአን ራሱን የቻለ አስተምህሮት ነው። ነቢዩ መሐመድም ደግሞ የራሳቸውን የቻሉ አንድ ነቢይ ናቸው እና የተረዳሁት ምንድን ነው መሰለህ ከእነሱ ህመም ባይቀበሉበት እንኳን በአንተ ሀሳብ መስማማት ለእነሱ ነውር ነው። እንግዲህ በ21ኛው ክፍለ ዘመን እኮ ነው የምነግርህ።
በጭራሽ በትክክል
በጣም ከሚደንቀኝ ነገር አንዱ ነው። ምክንያቱም አንድ የሚያምነው ሰው ነው። እኔ አሁን ሄጄ ስጠይቃቸው የምመልስልሽ እንዳማኝ ነው ከተባልኩ በቃ መስመሬን አላልፍም። ያውቃሉ እነሱ። የፈለግሽውን ጠይቁኝ ይሉኛል። አንዳንዴ ሞቅ ሲላቸው ጠላ መጥፎ ነው። የፈለግሽውን ጠይቅኝ፣ የፈለግሽውን ጠይቅኝ ከተባልኩ ደግሞ እኔ የምጀምረው ስጋና ደም የእግዚአብሔር መንግስትን አይወርስም ከሚለው ነው እና የኢየሱስ ስጋና ደም ይመለስልኝ እላለሁ እኔ። ሁለተኛ ነገር እርግማኑ ጋር ሄጄ እጠይቃለሁ። እርግማኑ እኔ ኡስታዝ የእባብ እግር እስካሁን ድረስ አለመመለሱ የእባብ እርግማን በጣም ጥያቄ አለኝ። ወይ ከሮም ጳጳሳት ይሰቀሉና እንደገና ፍትሐዊ አሰቃቀል ይሰቀል። ምክንያቱም ሴቲቷ ስትረገም እባብም አብሮ ነው የተረገመው። ታዲያ አሁን የቦታው ለአዳም እርግማን ከሆነ የእባብስ ታዲያ በእውነት የታሪኩ ተጎጂ ነው። ስለዚህ አንዳንዴ
በተለይ ሴቶች ለዚህ ጉዳይ በጣም ትኩረት ልትሰጡ ይገባቸዋል።
ያሳሳታት እሱ ነው ሴቷን። በተለይ ሴቶች ትኩረት ስጡ።
እሱን ያሳሳታት አንድ እሱ ነው። ሁለተኛ እርግማኗ ራሱ ምጥሽንና ጣርሽን አበዛብሻለሁ ብሏት አሁንም እያማጥን እየጣርን ያለ ነው።
ዘፍጥረት
ጥረህ ግረህ ትበላለህ ተብሏል። ያ ምስኪን አዳምም ይኸው እሾክና አሜኬላ እየወጋን እየጣሩ እየጋሩ ነው የሚበሉት። ታዲያ እርግማኑ የታለ የተሰረየው ነው። ይህ አሁን እንደ አማኝ በፈለጉት መንገድ ማብራራት ይችላሉ። እኔ understand አደርጋለሁ። ግን የፈለግከውን ጠይቀኝ፣ በፈለግከው መንገድ እመልስልሃለሁ ሌላ ችግር ነው፣ ሌላ ችግር ያመጣል። አሁን እነሱ ምንድን ነው መሰሎት፣ የእነሱ እምነት ለጥያቄው መልስ የሚሆን ይመስላቸዋል። የሚያምኑት ማለት ነው። እምነት የአንድ የግለሰብ ወይም ደግሞ የሚያምነው ሰው energy ነው። ሞተም ሲባል ያምናል፣ ተነሳም ሲባል ያምናል። ለምሳሌ እኮ ኢየሱስ ክርስቶስ ሞተ ከተባለ ከ2000 ዓመት በኋላ የመጡ ሰዎች አሁንም ኢየሱስ ከሞት ተነስቷል እያሉ ነው የሚሰብኩት። አይታችኋል ሲባሉ አላዩ፣ ግን ሐዋርያቶች ነቢያቶች የተናገሩትን ነገር ነው የሚናገሩት። ያን አምነው እስከሆነ ድረስ የሌላ ሃይማኖት ተቋም መጥቶ ስለ ራሱ ነቢይ ስለ ራሱ እምነት ሲናገር መታመን አለበት። ካልሆነ የእነሱን እምነት ነው ጥያቄ ውስጥ የሚያስገባብኝ። ሁል ጊዜ እኔ ጭቅጭቅ ይሄ ነው። እናንተ የምታምኑ ከሆነ ለእምነታችሁ ማስረጃ ከሌላችሁ ሌላ ሰው የሚያምነው ነገር ልክ አይደለም ማለት አትችሉም ነው። Because ልክ ለመሆናችሁ ምክንያት የላችሁም ነው የኔ ጥያቄ። አምነው ነው ሰው አምነው ከሆነ ልክ የሆኑት ማንኛውም የሚያምን አካል የእሱም ትክክል ነው። ይሄንን መቀበል አይፈልጉም እነሱ። የሃይማኖት የበላይነት ስለለመዱ እኩልነት መጨቆን ነው የሚመስላቸው። በጣም ነው የማዝነው በዚህኛው መረዳታቸው። እና ዘፍጥረትን እኔ ጠይቄ ነበር። አሁን ቅድም ስለ አላህ ላወራኸው ፉአድ፣ ዘፍጥረት 1:1 ላይ አደረገ እያለ ነው የሚናገረው ታውቃላችሁ። ይሄን ሰራ፣ ያን ሰራ፣ ያን አደረገ፣ እንዲሁን አለው። So ሌላ ተናጋሪ አለ። በነገር አደረግኩ አይደለም የሚለው፣ እንዲህ አደረግኩ፣ እንዲህ አደረግኩ፣ እንዲህ አደረግኩ አይደለም የሚለው ዘፍጥረት ላይ ባለቤቱ እግዚአብሔር ሆኖ። So ስለዚህ እንደዚህ ያደረገ እንደዚህ ያደረገ እያለ የሚናገረው ሌላ አካል፣ ያ አካል ማን ነው? እኔ ሁልጊዜ ጥያቄ ነው። አይደለም አላህ ቃል በቃል እንዲህ ያለበትን ስጠኝ። እኔ እንደውም ምን ሲል ሰምቻለሁ የሆነ ቤት አላህ ሲወጣ ሲወርድ አይተኸዋል ወይ ይሉታል። አላህ ሲወጣ ሲወርድ ካላየኸው የስላሴን ሶስትነት አላስረዳህም። ስላሴ እኮ ሶስትነታቸው አንድ ስላሴ እኮ ቢሆኑ ቢወጡ ቢወርዱ እኛ ችግር የለብንም። ሶስት ሆነው እንዴት ነው እጅ ለእጅ ተያይዘው ነው የሚወርዱት? በየተራ ነው የሚወርዱት? አብረው ነው የሚወርዱት ነው ጥያቄው። የስላሴ ሲሆን
በስንት ሰዓት?
አላህ ሲሆን ግን ብቻውን አንድ አላህ ነው። በየትም ይውረድ በየትም ይሂድ እሱ እኛን አይረብሸንም። ግን ስላሴም አንድ ቢሆኑ ከፈለጉ ይውረዱ ከፈለጉ ይውጡ፣ እሱ እኛን አይረብሸንም። ግን ሶስት እስከሆኑ ድረስ ተያይዘው ነው የሚወርዱት፣ ለየብቻ ነው የሚወርዱት፣ አንድ ላይ ነው የሚወርዱት የሚለው ጥያቄ መመለስ ሲከብዳቸው የሄዱበት መንገድ በጣም ስላስገረመኝ ነው። So ስለዚህ እናንተ ልክ ለመሆናችሁ ማስረጃ እስከሌላችሁ ድረስ እያንዳንዱ ሰው የሚመልስላችሁ መልስ እንደ አማኝ ትክክል ነው ለማለት ያክል ነው። አመሰግናለሁ።
ትክክል ነው። በጣም ጥሩ የሆነ ምልከታ ነው። ሀቂቀተን በብዙ አቅጣጫ ነገሮችን ማየት እንደሚገባንም ጭምር ነው የተረዳ ነው አሁን ካቀረብሽው ሀሳብ አንጻር ማለት ነው። እኔ ግን እዚህ እባቡ ላይ አንድ የምጨምረው ነገር አለ። እባቡን እኮ ቅርጹን ሁለት እባቦች አፋቸውን የገጠሙበት የሆነ ከላይ ሲታይ ወደ ታች ድረስ የሆነ ልብ ቅርጽን ነገሮችንም ያመጣል አይነት ነገር ነው ለማለት የፈለግኩት። ግን ትላልቅ ቀሳውስቶች ለምንድን ነው መቋሚያቸው በእባብ ቅርጽ የሆነው? ለምንድን ነው? ሴቲቱን እንዳሳሳታት እያወቁ፣ እናቶቻቸው ሴቶች መሆናቸውን እያወቁ የሴት የእናታቸውን ጠላት የሆነውን እባብ ለምንድን ነው እንደ አርማ አድርገው የያዙት? ምክንያቱ ምንድን ነው? እዚህ ውስጥ የሚመልስልኝ ሰው ካለ እንደው እንደተባበረኝ እቆጥረዋለሁ። መልስ እፈልጋለሁ።
ያህዌ ይመልስልናል ብዬ በአማኝ አይደለም። በእርግጥ ወጥቷል፣ ወጥቷል ሳይሆን አምልጧል በሚለው ብናስተካክለው ጥሩ ነው። ያህዌ ይመልሳል።
እሺ ላሳያችሁ።
እኔ ጠይቄ መለሱልኝ። Yeah እሺ፣ ኡስታዝዬ።
ኦፓል ኦፓል፣ ቆይ አንዴ ቪዲዮ ልክፈትና ላሳያችሁ።
እሺ።
እንደው ይኸው አንዴ ፉአዲ፣ ይቅርታ፣ ከይቅርታ ጋር ትመለሳለሽ።
ኧረ እኔ ራሴ አንሶ ይልቅ ነበር።
ይታያቸዋል። ይሄ picture ይታያቸዋል። በሁለቱ መላእክቶች መሆናቸው ነው እንግዲህ ግራና ቀኝ በትሩን የያዙት ነገር እላይኛውን ተመልከቱ። በሁለት አቅጣጫ ዞረው አፋቸው የገጠሙበት የሆነውን እባቦቹን እዩዋቸው በደንብ ይታያል።
አዎ።
ነዋ ወንጌለ መንግስት ይላል። ከታች ደግሞ እባቡ ከሱ ከወንጌለ መንግስቱ በላይ ነው ያለው። እባቡ እንደው ቦታ ተሰጥቶት መላእክቶች አሽሞንሙነው በጣም እንደው በጥሩ ሁኔታ ይዘውት ምንድን ነው ይሄ እንዴ? ምን ማለት ነው? ይህን እኛ አልሳልነውም። እርግጠኛ ነኝ ብዙ ክርስቲያኖች ደግሞ የ profile ኣቸው አድርገውት ይገኛል። ሁለት እባቦች ከታች ተጠምጥመዋል እርስ በርስ already አንድነታቸውን ይገልጻል እንበል። ከላይ ግን ጭንቅላታቸው መልሶ ወደ መግጠሙ ተመጥቷል። ከዘውዱ በታች ከበላያቸው ደግሞ የመስቀሉ ዘውድ አለ። ዲዛይን ላይ አይታሙም። ዲዛይን ላይ ግን እባቡን ምን አገባው ነው? ምን አመጣው እዚህ ጋር? ይህንን የሚመልስልኝ ሰው ነው የምፈልገው።
እኔ በጣም የገረመኝ ይሄ እንደዚህ ምስሉ ላይ ብቻ ሳይሆን ኡስታዝ ጳጳሱም ይዘው የተለያየ ቦታ እኔ አይቻቸዋለሁ። በደንብ ይታያል። የተለያዩ ዓመታዊ ክብረ በዓሎች ላይ ምናምን ይታያል። እና ስጠይቅ የአሮን በትር ነው ብሎ የመለሱልኝም አሉ። ስለዚህ አሁን እኔ ያ በምንም መስቀሉ የአዲስ ኪዳን ነው። እንግዲህ የመስቀሉ ይሄ ከላይ ያለው መስቀል ባለቤት አለው። የመስቀሉ ባለቤት ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ በአዲስ ኪዳን ነው። አሮን ያለው ብሉይ ኪዳን ላይ ነው እና የአሮን በትርን ብለው ስላሉኝ ብዬ ነው። እና ከምን እንዴት በምን አገናኙት ነው። እባቡ ደግሞ ራሱን የቻለ ዘፍጥረት ላይ ሌላ ታሪክ ስላለው ሁለት እባብ ናቸው የሚለውም አጠያቂ ጉዳይ ነው። ያህዌ እንኳን ደህና መጣህ።
ሰላም ዋላችሁ።
እባክህ እንደው ጥበብህን ተጠቅመህ ከዚህ እባብ ነፃ አውጣን።
ጥያቄ ንገሩ። ሰላም።
ምንድን ነው ይሄ ነገር?
እንትን ነው አንደኛ
አንተ ነህ መቼም የኔ አምቡላንሴ።
እባቡ አንደኛ የሰው ልጅ ይሰቀል ዘንድ ሙሴ እባብን በዓላማ እንደሰቀለ የሰው ልጅ ይሰቀል ዘንድ ይገባዋል በሚል ነገር ነው አዲስ ኪዳን ላይ የተገለጸው እና እባቡ ደግሞ የውድቀት ምልክት ነው። እስራኤላውያንን ከነደፈ በኋላ የነሐሱን እባብ ሰቅሎ በዓላማ ላይ አድርጎ ከዛም በኋላ እስራኤሎች ያንን ትኩር ብሎ በማየታቸው እንደዳኑ ሁሉ እንዲሁም ደግሞ የሰው ልጅ ይሰቀል ዘንድ ብሎ ደግሞ እዛው ዮሐንስ ወንጌል ላይ ይናገራል። ያው በቸርቹ አስተምህሮ ይሄን ያህል እንትን የሚባል ማብራሪያ እምብዛም የላቸውም። ግን እባቡ አንደኛ ስለተሰቀለ ነው። እንደተሰቀለ እስራኤሎች እንደዳኑበት ያንን የነሐሱን እባብ ሰቅለው እንደዳኑበት እኛም ደግሞ የምንድንበት ኢየሱስ ክርስቶስ ነው። ለዛ አይነት ግን ይሄ እባቡ በአብዛኛው ማብራሪያ አይሰጠውም። ለዚህም ካቶሊክ ተጠቃሚዋ ናት እና ሌላ ሚስጥራዊ የሆነ አሰራሮች አሉት። ከመናፍስቱ ጋር የተያያዘ ነገር ነው። በደንብ ሊብራራና ሊገለጥ አይገባውም። በአብዛኛው ይህን ጳጳሳቶቹ ነው የሚጠቀሙበት። የአሮን በትር ወደ አሮን በትር የአሮን በትር የሙሴ ወደ ግብፅ በወረደ ጊዜ የሙሴ በትር ወደ እባብ ስለተቀየረች ብሎ ልክ እንደዛ አይነት ምሳሌነት የሚሰጡት ምክንያቶች አሏቸው። የሆነ አጥጋቢ የሆነ መልስ አይሰጥበትም፣ ግን መናፍስታዊ አሰራሮች አሉበት። ሚስጥራዊ የሆነ ነገሮች አሉ።
ይገርማል።
ለምሳሌ ካቶሊክ ጳጳስ በምትሾምበት ሰዓት አንዱን ጳጳስ ማቃጠል መቻል አለባቸው። የዛ ሰውዬ የተቃጠለው በሕይወት እያለ ይቃጠልና ጭሱ ሂዶ ከአንዱ ሰው ሲያርፍ መናፍስታዊ አሰራር ስላለው ሂዶ ያርፋል። ያ ሰው ጳጳስ ሆኖ ይሾማል። ከካቶሊክ ደግሞ የዘንዶ አለ ከቸርቹ ላይ በትልቅ ምስል አለ። በጣም ባማረ በተዋበ በአጌጠ ነገር አለ። መስቀል የወንጀለኞች መቅጫ ነው እንጂ የክርስቲያኖች መለያ ከጥንት አልነበረም። ያም ክርስቲያኖች የመጀመሪያ አርማቸውና ምልክታቸው የነበረው ከታሪክ አንጻር የአሳ ምልክት ነው። አሳ ከባህር ከወጣ ሕይወት እንደሌለው ሁሉ እኛም ያለ ኢየሱስ ስንኖር ሕይወት አይኖረንም አይነት የሚል ምልክት ነበረው። ከዘመናት በኋላ ነው ይሄ የመስቀል ቅርጽ የመጣው እንጂ ከመጀመሪያ ጥንታውያን ክርስቲያኖች አልነበረም። እና መስቀል የወንጀለኞች የመቅጫ ሕግ ነው።
አሳው ከዳጎን ጋር አይጋጭም? ያህዌ ዳጎን ከተባለው አማልክት ጋር አይጋጭም አሳው ወይ ሌላ አሳ ነበረ?
መቅጫ። አቤት። አለ። አዎ። እንትን ነው፣ በአብዛኛው የጠራ ነገር ምንጊዜም ለምሳሌ ቅድም በጣም ስለ Trinity፣ ስለ ስላሴ ሀሳብ በጣም እያሰብኩ ነበርና ቅድም ሲያስተምር ሲናገር የነበረው ልጅ ያኔ ማን ነው? ስጢፋን ማን ነው?
እስጢፋኖስ።
እስጢፋኖስ ወንድ ያን እስጢፋኖስ ላይ ስሰማው ሳለ የድሮ የድሮ ማንነቴን እያየሁት ነበርና ምንድን ነው ከዛ ሁኖ አሳ የአሕዛብ አንድ ካልክ ከዛ በአንድም ነው ሶስትም ነው ካልክ ሁለቱን ሁለት አንድ ብለህ ሁለት ትላለህ። ሁለት ካልክ ደግሞ የግድ ሶስት ብለህ ትጠራለህ። ይህን ካላልክ እንዴት ነው ብዬ ራሴን እየጠየቅኩት ነበርና በፊትም ራሱ Trinity ያው የተረዳኋትን እንደዚህ ነው እንደዚህ ነው እያልኩ ስናገር የነበረውን ነው እያየሁት የነበረ። እና ምንጊዜም ይሄ ሶስት የሚለው ነገር የአህዛብ ውርስ ነው። የአህዛብ የጣዖታቶች ውርስ ነው እንጂ የትክክለኛ አንድ አምላክ ብሎ እንኳን በመግለጽ ደረጃ፣ ዝጋው፣ አንድ አምላክ ብሎ በመግለጽ ደረጃ እስራኤላውያን ናቸው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። ስማ እስራኤል፣ እግዚአብሔር አምላክን አሐዱ ውእቱ ይላል በግዕዙ። ግን አንድ አምላክ በሚልና የአዲስ ኪዳን ምንጊዜም ሶስትነት አለው። አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው ብሎ እግዚአብሔር ተናግሯል። በዮርዳኖስ ደግሞ ኢየሱስም አለ፣ በእርሱ የምወደው ልጄ ሲል መንፈስ ቅዱስም በእርግብ አምሳል ወረደ ይላል። ብዙ አይነት አገላለጾች አሏቸው እና ይሄ ከአሕዛብ መጣ ነው እንጂ ከአንድ አምላክ አስተምሮ የመጣ እንዳልሆነ ነገር ነው። ስለዚህ ጳውሎስና ኢየሱስ እንኳን በሀሳብ አይገናኙም። ያም ማለት ምንድን ነው? ኢየሱስ ምን ይላል? ከሕግ አንዲት ቃል ከምታልፍ ይልቅ ሰማይና ምድር ቢያልፍ ይቀላል ይላል። ጳውሎስ ደግሞ የማትጠቅም የማትረባ ያች እያለ ብሉይ ኪዳንን ደግሞ ሲያንቋሽሽ ትሰሚዋለሽ። እንደዚህ አይነት ነገሮች አሉት እና የክርስትና አስተምህሮ እዛ ላይ ችግር አለበት። ከብሉይ ኪዳን ደግሞ እንደዚህ የሴት መስዋዕቶችንም ደግሞ ታገኛለሽ እና ይህን አሁን ያው እንደዚህ እንደዚህ ብዬ ማወራበት ደክሞኛል። በአብዛኛው በማያስፈልገው ነገር ጊዜን ያጠፋት ጊዜም ቆጭቶኛል። ያው በፊትም ራሱ በክርስትና ዓለም ውስጥ እያለው እስልምና የተሰጠኝ ነገር ደግሞ ተደርቶ ተደርቶ ተጎልጉሎ ተጎልጉሎ የማይወጣ ሆኖ ነው ያለ። እስልምናን ለምን በክፉ ሀሳብ ነው የተረዳሁት፣ በመልካም ሀሳብ አይደለም። ያው እነሱ አንድ አምላክ የሚለው ነገር ቆንጆ ሆኖ እያለ ግን ስለ መሐመድ ደካማ ጎንነት ወይ መሐመድ እንደዚህ ነው፣ መሐመድ እንደዚህ ሲያደርግ ነበር፣ እንደዚህ እንደዚህ የሚል ነገር ሊያንጽ የማይችል ነገሮችን ሰምተን ያደግነው የጥላቻ እንትኖችን ነው። በእያንዳንዳችን ቤተ እምነት ተቋማት የተማርነው ያደግንበት ነገር ነው እና የአሕዛብ የጣዖታት መነሻና መገለጫ ምንጊዜም አንድም ሶስትም የሚሉ የአሕዛብ ነው። እንደዚህ አይነት ነገሮች አሉ ብዬ ነው የማስብ እና ማምነው።
አዎ፣ በጣም በሚያሳዝን ሁኔታ የኔም የሁል ጊዜ ጥያቄ ይሄ ነው። መስቀሉም ራሱ ኢየሱስ ክርስቶስ ይህ አሁን እኔ የአሮን በትርን የሚጠቀሙ ከሆነ መስቀሉም የአዲስ ኪዳን መስቀል ነው ብዬ እኔ አላምንም ያህዌ። ምክንያቱም ብሉይ ኪዳን ላይ ያለው መስቀል የወንጀለኞች መቅጫ ነው እስከምናውቀው ድረስ ሰው።
እውነት ነው።
ስለዚህ ለዚህ ነው እኔ አሁንም ድረስ ኢትዮጵያ ውስጥ ክርስትና አልተሰበከም አይታመንም ብዬ የምናገርበት ከብዙ ምክንያቶቼ አንዱ ይሄ ነው። አሁንም ድረስ አማልክቶችን ነው የሚያመልኩት ብዬ ነው የማስበው። የባቢሎኖችን ታሪክ ነው እያስቀጠሉ ያሉት።
የሚገርምሽ ነገር የሚገርምሽ ነገር ማርያም ምን የሚል መሰልሻል? እሴብሕ ጸጋኪ ምናምን ይልና ለአብ መርዓቱ ለወልድ ወላዲቱ ማለት የአብ ሙሽራ እንደሆነች ነው ማርያምን የሚገልጸው።
የአብ ሙሽራ ናት፣ ለአብ መርዓቱ፣ ለወልድ ወላዲቱ፣ ለመንፈስ ቅዱስ ጽርሐ ቅድሳቱ ይላል። ለመንፈስ ቅዱስ ደግሞ የመንፈስ ቅዱስ የማደሪያ መቀደሻ ቦታ ነሽ። እንግዲህ ለአብ ምንድናት? ሙሽራ ናት። መርዓቱ ለአብ መርዓቱ፣ ለወልድ ወላዲቱ፣ ወልድን ኢየሱስን ወልዳለች።
አሁን ሙሽራ ምንድን ነው ብለህ ብትጠይቃቸው እነሱ ሽሙንሙንሙን አድርገው ሌላ ታሪክ ውስጥ ያስገቡታል። እንኳን ሙሽራ የዮሴፍ እጮኛ የሚለውን እኮ እኔ እጮኛ ምንድን ነው ስል ጠባቂ አሉኝ። ጠባቂ ታዲያ ማርያም ብታረግዝ ምን ያስኮርፈዋል አልኩኝ። በዛ ላይ የበኩር ልጇን እስከምትወልድ
ኧረ እሱ አዝረክርከ ወልዳለች እኮ። ይኸውልሽ እንደ አዲስ ኪዳን ካለ የኢየሱስ ወንድም ምንድን ነው የሚለው እናትና ወንድሞች ከደጅ ይፈልጉሃል ብሎ ይጠይቁታል እኮ ኢየሱስን። እሱን ትይዣለሽ። ሁለተኛ ደረጃ ደግሞ አንድ እሱ ነው። ሁለተኛ ደረጃ ደግሞ okay፣ ወደ ሌላ ሀሳብ ልግባ መሰል አልመጣ ሀሳብ ውስጤ ላይ ያለ እንዴት ላውጣው? የሆነ በጣም ቅድም አንስቶ ከውስጤ ገንፍሎ ሊወጣ እያለ ነበርና ውስጤ ላይ ያለ ሀሳብ እና ሌላው ሙሽሪት ቤተክርስቲያን፣ አሁን ለምሳሌ ቤተክርስቲያን የኢየሱስ ሙሽራ ናት። ባሏ ኢየሱስ ክርስቶስ ነው። ይሄ ሙሽራነት ባልነት የሚል ነገር የሚሰማው እሱ አንድ ጥያቄ ይሆንልኛል። ለምን ብትይ ሙሽራ ነው ኢየሱስ፣ ሙሽራ ቤተክርስቲያን ሊያገባት ባሏ ነው፣ የቤተክርስቲያን ባል ነው። እንግዲህ አምላክ ባል ሲሆን ይታይሽ፣ ወይም ደግሞ ኢየሱስ ጌታም ሆኖ እዛ ደግሞ አምላክ ሲሆን፣ እዛ ደግሞ ሙሽራ ሆኖ ባል ሲሆን፣ ለዛ ነው የሴት ራስ ወንድ ነው፣ የወንድ ራስ ክርስቶስ ነው፣ የክርስቶስም ራስ እግዚአብሔር ነው ይላል። እና እዛ ደግሞ ሙሽሪትን ቤተክርስቲያን ያለ እንከን፣ ያለ ነቀፋ፣ ያለ ፊት መጨማደድ ንጽሕት ትሆን ዘንድ በደሙ አጥቦ እንደቀደሳት እያለ ነው የሚናገረው። እና እንዴት ባል ሊሆን ይችላል አምላክ በሚለው ለምን አይነገርም? ሌላ ደግሞ ከዛ ደግሞ ከክርስትናው ደግሞ የት ሄድልሻል? ዘሎ መኃልየ መኃልይ ዘሰለሞን አይተሽ ከሆነ ውዴን አላያችሁትም ውዴ
በሱ ምክንያት እኮ ነው ይኸው ሴቶች እድሜ ልካችንን ጅም ቤት የምንመላለሰው፣ አጥንቷ፣ እምብርቷ፣ ኩላሊቷ፣ ከንፈሯ እያለ።
ጎሽ።
የአጥንት መሳሳት እኮ ነው ያስያዘኝ የሰለሞን የስራ
ከዛ ውዴ ኢየሱስ ብለሽ ትገቢያለሽ። ደግሞ እኔ መኃልየ መኃልይ ዘሰሎሞን አሃ አልኩኝ። በነቢያት በመዝሙራት ስለ እኔ የተጻፈው ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው አላቸው። በዚያም ጊዜም ይላል መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። አሃ ለካ የተከፈተው መኃልየ መኃልይ ዘሰሎሞን ኢየሱስ ነበር ሲናገር የነበረ በትንቢታዊ መንፈስ ብዬ ወደ ኢየሱስ ወስዶ ነበርና እንዲህ ውዴ ስል እንዴ ወንድ እኮ ነኝ እንዴት ነው ውዴ የምለው እላለሁ። አንዳንዴ ደግሞ
አንዱ ምን እንዳለኝ ታውቃለህ? ያዌ አሁን አንተ ያልከውን ሀሳብ ማለት ነው። እንዲያውም ልጁን በተገኘበት ይገደል ይላሉ ብዬ አተረፍኩት። አሁን አንተ ያልከውን ሀሳብ ምን እንዳለ ታውቃለህ? ልጁ emotional ሆኖ እኮ ነው ኡስታዝ፣ እንዲያው በተገኘበት ይገደል ይሉታል ብዬ አንተ እረፍ ብዬ አስቆምኩት። ምን አለ መሰለህ ጠቢቡ ሰለሞን አለ 1000 ሚስቶች አሉት፣ ሴቶች አሉት፣ የሴት ችግር የለበትም አለኝ። ስለዚህ ሌሊት እየተነሳ እሷን የሚፈልግበት፣ እሷ ሌሊት እየተነሳች የምትፈልግበት ነገር የለም። መለኮት ነው የሚያናግረው አለኝ። መለኮቱ ማን ነው? ወንድ ነው እኮ ሊሆን የሚችለው አይደለ? እሺ እንዴ ኧረ ተው እለዋለሁ። በቃ ማለት አንደኛ ዝም ሊልልኝ አልቻለም ልጁ ማለት ነው። ከዛ መጨረሻ ላይ ሳይከበውናል ማለት ነው። በቃ እስኪ አንብብና በእርግጠኝነት ቆሞ ጠቢቡ ሰለሞን 1000 ሴት እያለው ለአንዲት ሴት አለኝ እየዞረ ይህን ያህል እንትን ሊቀኝ አይችልም። እና እሱ የሚያወራው ከመለኮት ጋር ነው። ሌሊት ካልጋ የተነሳሁ እያለ የሚናገረው ለሴት አይደለም፣ የሴት ችግር የለበትም ብሎኝ ያረፈው።
ይሄን መለኮት ደግሞ ደንበኛ ምሽግ አድርገውታል።
ጎሽ፣ ይሄ ትልቅ መረዳት ነው።
መደበቂያ ነው። መደበቂያ መለኮት የሚባለው ነገር መደበቂያ፣ መንፈስ ቅዱስ መደበቂያ፣ ጌታ ካልገለጠልህ አይገለጥልህም። መደበቂያ፣ ብዙ መደበቂያ ያላቸው ብዙዎቹ።
እነሱም እኮ አልተገለጠላቸውም ማለት ነው። ሲጀመር ጌታ ካልገለጠ የማይገለጥ ከሆነ ሙሴም እግዚአብሔርም እኮ ለሙሴ ብቻ ነበር ይናገር የነበረው።
እኮ
ሰው ለሌሎቹ እስካልተናገረ ድረስ ሙሴን ያለማመን መብት አለን እኮ። እንኳን እኛ ራሳቸው በወቅቱ የነበሩ እስራኤላውያን አናምንም ካሉ ከሙሴ ይልቅ አርቴምስ የተባለችውን አማልክት ያምኑ ነበረ። እንደውም ስትነካ እናታችን አርቴምስ ተነካችብን፣ ስራም አንሰራ፣ አዎ ግብርም አንገብርም ይሉ ነበር።
በነቢይነቱ ካመንን መች አነሰን?
ስለዚህ ካላየን የማናምን ከሆነ ልክ ነን እኮ ማለት ነው።
አሁንም እኮ አለች እሷ። አሁንም እኮ አለች። አሁንም እኮ አለች።
አርቴምስ አለች እንዴ? እሷ ከሌለችማ ቤተ መቅደሱ መፍረሱ ነው።
እኔ ብዙ ብዙ ጊዜ ብር በልቼባታለሁ እሷ ጋር።
ለምን?
ደሞዝ እየተከፈለ ነው።
እንዳትናገር ተብለህ?
ኧረ አትናገር መልስ ይሉሃል።
አይደለም። አይ እንትን ነው። አይ ልተወው። ምንድን ነው ማለት ደሞዝ እየተከፈለ 50 ብር ነው። የሚገርምሽ ውድ ብር ነበረች የዛኔ፣ 50 ብር እየበላሁ በልቼባታለሁ። 50 50 ብር ድርሳን
እናታችን አርቴምስ።
ብቻ ስሟ በሌላ ነገር ሊቀየር ይችላል። እና ለማንኛውም ውድቀት አለበት እና ማስተዋል ካልመጣልሽ፣ ፈጣሪ ካልረዳሽ፣ ሰው ነግሮሽ ሰው ዘክሮሽ አትደርሽም። ወደ እውነት ሰው ደርሶሽ እንትን አትይም። በቃ መውጣት በእኔ አሁን በስዕል ሳለቅስ ነበር። ከእውነት ነው የምነግርሽ። እመቤቴ ማርያም እያልኩ የይልማ መዝሙር ነበር ደስ የሚል፣ እሱን ይዤ በቃ ስዕል አንድ ደብተር የሳለውን ስዕል ይዤ አለቅስ ነበር። ከዛ ኢየሱስ ለምን ሞተ ብዬ ደግሞ እንደዚህ ስቅስቅ ብዬ በረሃ ወጥቼ ዓርብ ስቅለት ብሎ በረሃ ወጥቼ ተሰቀልክ እያልኩ ስቅስቅ ብዬ ማለቅስ እንዴ እንዲያው ብቻ መረዳቱ አምላክ እንዲያው አእምሮሽን ካልከፈተልሽ ከባድ ነው። ከታሰርሽ ታሰርሽ ነው እና
ማሰሪያቸውን እኮ ባለፈው ተነጋግረናል። አሁን እኮ እነዚህ በፈቃዳቸው የታሰሩ ሰዎች እኮ አይደሉም፣ ሰብረው የወጡ ናቸው።
ለዛ
30 ቀን ሙሉ እኮ ነው የሚደግሙባቸው ላያቸው ላይ እያሉ የባቢሎናኖችን ድግምት ነው የሚደግሙባቸው እኮ። ታዲያ እንዴት አይታሰሩ?
ለዛ እኮ ነው ሞኝ የተከለው ብልህ አይነቅለው የሚባለው።
እኔ ግርም ይለኛል።
እንዴት ናችሁ?
ኡስታዝ ካለ አውሰም እንኳን ሰላም መጣ።
ኦፓ
ሰላም ወሲም፣ እንዴት ነሽ? ወሰም
አላችሁልኝ?
አለን። ጠፋሽ ውዴ ዛሬ።
እንዴ ዛሬ አልከፍት ብለሽ እስከ ስንት ሰዓት?